አገልጋዩ በሙሉ ተሰብስቦ የቀብሩ ቀን ከመገኘት ይልቅ መቼ ነው እናመሰግናለን የምትሉት?
እግዚአብሔር አንድ ቀን ጊዜ ይሰጠናል እና በዛ ጊዜ ውስጥ አንድ ላይ እንደምናገለግል ተስፋ አለኝ። ሁልጊዜ አውደ ምሕረት ላይ በወጣው ቁጥር አንተን አስብሃለሁ እላለሁ።
አጥፍተን መጠን ተሞሸረን ነው የምትለኝ።
በእኔ ህይወት ውስጥ ትልቅ ድርሻ የሚወስዱት እሳቸው ናቸው። ለመዳኔም እንደዚህ ለመቆሜም።
ስትሄዱ ገደል ግቡ፣ ስትመጡ ለምን አባቻችሁ መጣችሁ የምትል ቤተክርስቲያን አይደለችም።
ምናልባት እስከሚቀጥለው ዓመት ሰርግ ልትበላ ትችላለህ።
ከመመለስ ጋር የተገናኘ መዝሙር ዘምሮ ደስ የሚል መዝሙር።
ደጅሽ ሳረግጥ እንዳልሞት ነው ያልኩት ኪዳነ ምሕረት።
በጣም ታመህ ነበር ዱባይ እያለህና ከእመቤታችን ጋር ያለህን ግንኙነት።
እንጦጦ ኪዳነ ምሕረት ነው ቀኑ። እንጦጦ ኪዳነ ምሕረት እየወጣ ነው፣ ዳገቱን እየወጣው ነው ሲለኝ ተሳልልኝ አልኩት።
እግዚአብሔር እኔ በምድር ላይ አንድ ነገር ብቻ ልስጥ ቢለኝ ይሄ የድሮ የ20 ምናምን ዓመት ጸሎት ነው፣ የድንግል ማርያምን ፍቅር አብዛልኝ ነው የምለው።
ታሪክህን ስሰማ በጣም ነው የደነገጥኩት። በመሰረቱ
እናትህን በ5 ዓመት አባትህን በ6 ዓመት አጣ። እኔ እኮ ያንተን ህይወት ስሰማ በጣም ግርም ድንቅ ነው የሚለኝ።
ምልክት አለኝ እናትነትሽ፣ የአፍሽ መሳም የባርኮትሽ፣ ትወጅኛለሽ አውቃለሁ እኔ፣ ዳግም አቆምሽኝ ዳግም ለቅኔ፣ ትወጅኛለሽ አውቃለሁ እኔ፣ ዳግም አቆምሽኝ ዳግም ለቅኔ።
የተወደዳችሁ ኦርቶዶክሳውያን የሎዛ ሚዲያ ተከታታዮች በያላችሁበት ሰላም እግዚአብሔር ይብዛላችሁ። ይህ የሎዛ እንግዳ በሎዛ ሚዲያ ነው። የዛሬው የሎዛ እንግዳችን እጅግ ተወዳጁ ዘማሪ ዲያቆን እዝራ ኃይለ ሚካኤል ነው። ዘማሪ ዲያቆን እዝራ ኃይለ ሚካኤል በ5 ዓመቱ እናቱን ያጣ፣ በ6 ዓመቱ አባቱን ያጣ፣ በ6 ዓመቱ ዲቁናን የተቀበለ፣ በብዙ ፈተናዎች ውስጥ አልፎ ለዚህ የደረሰ ተወዳጅ ዘማሪ ነው። Detail ም ላይ ላዩንም እናወጋለን። ምክንያቱም እዝራ ተጫዋች ነው። አብራችሁን ቆዩ። ዘማሪ ዲያቆን እዝራ ኃይለ ሚካኤል እንኳን ደህና መጣ።
እንኳን ሰላም ቆየኸኝ የማርያም፣ እንኳን ሰላም ቆየኸኝ።
እኔ እንኳን ባልል ሰው በየአውደ ምሕረቱ ስለሚያይ physically እጅግ አምሮብሃል። ውስጣዊ
እግዚአብሔር ይመስገን። እንግዲህ የአባቶቻችን እግዚአብሔር ለዚህ ያደረሰን ስሙ የተመሰገነ ይሁን። ያው የውስጥ ሰላም ነው ወደ ውጭ የሚተርፈውና ውስጥ ሰላም ሲሆን ነው more ውጭህም ላይ የሚታይ ለውጥ የሚመጣው። በጣም የሚገርም፣ በጣም ብዙ ሰዎች comment ላይ ምን ይላሉ? በጣም አምሮብሃል፣ ከተመለስክ በኋላ አምሮብሃል ይላሉ። እና በጣም ነበር የምገረመው እና ለውጥ እንደዚህ የሚታይ አይመስለኝም ነበር።
በዛው አያይዘህ እዝራዬ፣ በዛው አያይዘህ ብርቱካን ላይ የሚታየው ውጫዊ ውበት የውስጡ መረቅ ውጤት ነው።
እውነት ነው።
ከየትም አይመጣም። እንመለሳለን። ከመሀል ነው የጀመርኩት ጥያቄውን። በእርግጥ ግን ሁል ጊዜ ከተለመደው የት ተወለድክ ብለን የት ትቀበራለህ ብለን ከምንጨርሰው ከመሀል እናንሳው ብዬ ነውና ዘማሪ ዲያቆን እዝራ ኃይለ ሚካኤል ከመመለሱ በፊት እና ከተመለሰ በኋላ ያለው ሰላም እስቲ ይሄን እንዲያው detail አብራራልኝ እስቲ።
ምንድን ነው፣ የሰው ልጅ በህይወቱ ብዙ ነገሮች ያጋጥሙታልና ፈተናዎችም ሊኖሩ ይችላሉ። ብዙ ነገሮች ያጋጥሙታል። ግን እነዛን ፈተናዎች በእግዚአብሔር ነው የሚያልፈው። የኔ የሰላሜ ውጤት ምንድን ነው? ቤተክርስቲያኔ ናት። ምክንያቱም ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይረባዋል ይላል እና በነበርኩበት በወጣሁባቸው ጊዜዎች፣ ከቤተክርስቲያን በወጣሁበት ጊዜ የአእምሮ ሰላም አልነበረኝም። በእርግጥ ምንድን ነው፣ ስዘምር የኖርኩ፣ በድቁና ሳገለግል የነበርኩኝ፣ የቤተክርስቲያን ዘማሪ የነበርኩ ሰው በአንድ ጊዜ ወጥቼ ከቤተክርስቲያን በቃ በየቦታው በየነገሮቹ ለእኔ በማይሆኑ ነገሮች ውስጥ ነበርኩና እነዛ ሁሉ ሰላምን ያሳጣሉ። ምንም ብር ብታተርፍ፣ ምንም ኑሮ ቢደላደልልህ፣ ቅዳሴ ደውሉን ስትሰማ ውስጥህ ይጨነቃል፣ ይሰማሃል። እንደ ቤተክርስቲያን ልጅነትህ ደግሞ በዓላት በመጡ ቁጥር፣ የትኛውም በዓል በመጣ ቁጥር፣ እኔ በጣም የምወደው የኪዳነ ምሕረት ዓመታዊ በዓሉን ነሐሴ 16 ጾመህ የምታነግሰውን ያንን በጣም ውስጤ ላይ ያለ፣ አብዛኛው ጊዜ ነሐሴ ሲመጣ ብዙ ሰዎች ምስክር ናቸው ለዚህ፣ እንጦጦ ኪዳነ ምሕረት ነው የምናሳልፈው። ከልጅነቴ ጀምሮ፣ almost ከልጅነቴ ጀምሮ እኔ ብቻ ሳልሆን በእኔ ሕይወት ውስጥ ብዙ ተጽዕኖ የፈጠሩ ወንድሞቼ እህቶቼ አንድ ላይ እዛ እናሳልፋለን እና እነዚህ በዓላት በመጡ ቁጥር ውስጥ ይጨነቃል፣ ሰላም አይኖርህም። ምክንያቱም ያደግክበት የቀመስከው የቤተክርስቲያን ፍቅር አለና ያንን አጥቼ ስለነበረ ውስጤ ድርቀት ነበረው። ግን እግዚአብሔር ይመስገን ደግሞ ወደ ቤተክርስቲያን ከተመለስኩ በኋላ ሙሉ ደስተኛ ነኝ። ህይወቴ የተሳካ ነው። በማደርገው በማገለግለው ነገር ደስተኛ ነኝ እና ከምንም በላይ ደግሞ ቤተክርስቲያን ፍቅር ናት። የቤተክርስቲያንን ፍቅር ሳገኝ ነው more ውስጤም ደስተኛ ሆኖ ውጬም እንደዚህ አምሮበት የምታየው።
የደስታ ምንጭ ምንድን ነው ብለህ አሰብክ?
ያው የደስታ ምንጭ እግዚአብሔር ነው፣ ምንም ጥርጥር የለውም። የደስታ ምንጭ እግዚአብሔር ነው። ግን እግዚአብሔር የሚሰጥ ሰዎች አሉ በዙሪያ ላይ። በጣም ብዙ ኦርቶዶክሳውያን የሚያሳዩት፣ የቤተክርስቲያን አባቶች የሚያሳዩት ፍቅር፣ በየቦታው በምትሄድበት ጊዜ የምታየው ፍቅር በደንብ support ያደርግሃል ውስጥህን። ሰዎች ታውቃለህ ከጭንቀት ብዛት ሊያብዱ ይችላሉ። በዛው ልክ ደግሞ ደስታም የሚሰጡትም ፍቅር በዛው ልክ ደግሞ ህይወትህ ላይ ተጽዕኖ ይፈጥራል እና
የሚጠበቀውን ፍቅር አግኝተሃል?
ከሚገባው በላይ። እኔ በዚህ ሰዓት በእውነት ከልቤ እኔ የቤተክርስቲያን ልጆችን ከልቤ በእንባ ባወራ ደስ ይለኛል። ምክንያቱም ውስጣዊ ነው። እኔ ስመለስ ስመጣም ከልቤ ነው የመጣሁት። በእውነት ለምን ቤተክርስቲያንን ወድጄ ፈቅጄ ደስ ብሎኝ ነው የተመለስኩት። ስመለስ በስህተት መንገድ እንደነበርኩኝ ሙሉ ለሙሉ ነግሬ፣ ሙሉ ለሙሉ ደግሞ ህዝቡ ይቅርታ አድርጎልኝ፣ የቤተክርስቲያን አባቶች ይቅርታ አድርገው ከሚገባው በላይ ፍቅር ሰጥተውኛልና በዚህ አጋጣሚ ኦርቶዶክሳውያን ወንድሞቼን እና እህቶቼን፣ የቤተክርስቲያን ልጆችን፣ አባቶቼን ሁሉ እጅግ አድርጌ አመሰግናለሁ በእውነት።
እኔም ስለ አንተ በጣም ነው የማመሰግነው። ምክንያቱም እንዲህ ስትደሰት ማየት በጣም ነው ደስ የሚያሰኘው። ማለት ያው የሉቃስ ወንጌል ላይ የተጻፈውን ታውቀዋለህ። የጠፋው ልጅ ሲመለስ እንዴት ቤቱ ላይ እዛ ግቢ ላይ የተደረገው ደስታ እኮ ቋንቋ ያጥራል። እና በአንተ መመለስ የሚከፋቸው ሰዎች almost አውደ ምሕረቱ አገልግሎቱ ይጠባል ብለው የሚያስቡ ሰዎች የሰይጣን አእምሮ ከሌለን በስተቀር እንኳን አይደለም ወንድምህ ትናንት አብሮህ የነበረው፣ ትናንት ከአንተ ጋር አብሮ ያልነበረው እንዲመለስ ነው አይደለም የሚደከመው የምንዘምረው፣ ቅዳሴው፣ ሰዓታቱ፣ ማህሌቱ ሁሉ ሰዎች ከጠፉበት ህይወት እንዲመለሱ ነው። እና ዓለም ሁሉ ኦርቶዶክስ እንዲሆን እኮ ነው የምንለፈው ምን ደግሞ እንኳን አይደለም ያንተ ወንድም ትናንት አውደ ምሕረት ላይ የነበረው ሰውና በአንተ መከፋት በአንተ መመለስ ቢከፋው ሰው ቁጥር አንድ ሰይጣን ብቻ ነው። እና በጣም ብዙዎቹ ተደስተዋል። የገጠመህ ፈተናዎች አሉ እና የተሻገርክበት መንገድ አለ?
ምንም እኔ ምን መሰለ የማርያም ወርቅ፣ የቤተክርስቲያን ልጆች አንድ ሰው ወደ ቤተክርስቲያን ሲመለስ የሚፈልጉት criteria አለ። አንድ ሰው ኦርቶዶክሳዊ ሲሆን ፈጽሞ ኦርቶዶክሳዊ መሆን ነው ያለበት። ግማሽ ኦርቶዶክስ፣ ግማሽ ታድሶ ወይ ጴንጤ፣ ግማሽ የሆነ ነገር መሆን የለበትም። በመሰረቱ ሀሳብ ስትመለስ ከልብ ከሆነ የሚያጠግብ እንጀራ ከምጣዱ ያስታውቃል። ገና ስትመለስ አመላለስህ ራሱ መልክ አለው። አመላለስህ መንገድ አለው።
የቤተክርስቲያንን ስርዓት ጠብቀህ ከመጣህ ማንም ሰው አይቃወምህም፣ እጃቸውን ዘርግተው ይቀበሉሃል። እና እኔ በዚህ አጋጣሚ በየቦታው ያሉ፣ በየአድባራቱ፣ በአዲስ አበባ በየክፍለ ሀገሩ ያሉ የአድባራት ስብከተ ወንጌል ኃላፊዎች፣ የቤተክርስቲያን አስተዳዳሪዎችን እጅግ አድርጌ አመሰግናለሁ። ምን ያህል ቀና እንደሆኑ ለእኔ፣ ምን ያህል ልባቸውን ከፍተው በቃ እኔን ለመደገፍ፣ በአይምሮም እንዳትጎዳ። ከተመለስክ በኋላ ብዙ ጊዜ ችግሩ ምንድን ነው? ብቻህን ትሆናለህ። እዛ የነበረው አጀብ አይቀጥልም። ያቆማል ብቻ ሳይሆን ስድቦች ይኖራሉ። ከዛ የምትሰደበው አንተ ወደ ጣዖት አምልኮ ተመለስክ፣ እንዴት ወደኋላ ትመለሳለህ የሚሉ አይምሮን በጣም የሚጎዱ ቃላቶች እዛኛው ቤት ላይ አሉ።
አሁንም አሉ አይደል?
አሉ፣ of course በደንብ ነው ያሉት። እነዚህ ነገሮች ውስጥህን እያደማው፣ ሞራልህን እየመታው፣ እዚህ ደግሞ ቤት ውስጥ ደግሞ የመጣህበት ቤት ላይ ደግሞ የገዛ ቤት ላይ ሌሎች ሲሰድቡ ካየህ ከባድ ነው የሚሆነው። ለዛ እኔ ላይ ምንም እንደዚህ አይነት ነገሮች አልደረሱብኝም። ከቤቴ ደስ ብሏቸው በአንተ መመለስ ደስተኛ ነን፣ እንጸልይልሃለን፣ ከዚህም በኋላ በርታ፣ ና እኛ ጋር ሱባኤ ግባ፣ እኛ ጋር ጥሩ ነው ለመጸለይ እያሉ የሚደውሉልኝ ከተለያዩ አድባራቶች ከገዳማቶች አሉና እጅግ አድርጌ ነው የማመሰግነው ስብከተ ወንጌሎችን፣ የቤተክርስቲያን አስተዳዳሪዎችን ሁሉንም። እና እኔ ጋ ምንም ፈተና አልነበረም። በእርግጥ
እያየሁ ነበረ በጣም ብዙ አውደ ምሕረቶች ላይ ሰዎች በፍቅር ሰላም ሲሉ ሲቀበሉ፣ ይህች ቤተክርስቲያን እኮ በጣም የምትገርም እና የምትደንቅ ናት ማለት ስትሄድም ሲጸልዩልህ የነበሩ ሰዎች ናቸው። እንኳን ሄደ ምን አባቱ ኦርቶዶክሳውያን ትክክለኞቹ የሚሉ አይደሉም የነበሩት፣ ሲሳስሉልህ የነበሩ ናቸው። ስትመጣ ደግሞ በእንባ የተቀበሉ ፍቅራቸው ተነግሮ የማይገለጥ ነውና እንደው ለየት ያለ ከተመለስክ በኋላ ከየሄድክበት ደብር ከአንዱ ደብር አንዱ ደብር ከአንዱ ደብር አንዱ ደብር ከአንዱ ሰንበት ቤት አንዱ ሰንበት ቤት ይለያያል። እንደው ለየት ያለ በቃ ይሄን የሰው ፍቅር፣ ይሄን የሰው መውደድ አልረሳውም፣ ይሄን እንግዳ አቀባበል አልረሳውም፣ በጣም የተደመሙብኝ ወይም የተደመመችብኝ ወይም የተደመመብኝ የምትላቸው የማትረሳውን እስቲ ነገር ንገረኝ ካቀባበሉ።
በጣም ብዙ ናቸው። በጣም ብዙ ናቸው። የሚገርምህ የቱን እንደምገልጽልህ አላውቅም።
More አልጠብቅም የምትለው፣ አልጠብቅም በዚህ መጠን እምባው ምኑ ምኑ የምታስታውሰው?
የሚገርምህ ሐረር መድኃኔዓለም ሄጄ፣ ሐረር መድኃኔዓለም የሄድኩት በንግስ ነበር ይመስለኛል። ጥቅምት 27 መሰለኝ የሄድኩትኝ እና ከንግስ በኋላ ገና እኔ ገብቼ ንግስ ነበረ አንግሰን፣ ከዛ ስወርድ ያው መዝሙር ማንም ሰው ይዘምራል። መዝሙርህን ከተለመደ ይዘምራሉ እና ችግር የለውም። ልክ ወደ ጓሮ ስወጣ እናቶች ናቸው። ድሮ እኔ በምመጣበት ሰዓት ላይ ማህበር ነበሩ፣ የኪዳነ ምሕረት ማህበር ነበሩ እና almost ተሰብስበው ያለ ማልቀስ ብቻ ሳይሆን የሆነ ምንድን ነው የምትለው ይሄ ሰው ሞቶ ምናምን የሚለቀስ አይነት አለ። ልክ እንደዛ ከበውኝ እያለ በእውነት በደንብ እንደሚያዩኝ ያስታውሳሉ። በዚህ አጋጣሚ ላመሰግናችሁ በጣም በቃ ልቤ ተንቀጠቀጥኩ። እኔ ራሱ እያዩኝ ነበረ። ቪዲዮ አለ ይመስለኛል። ቆይ ቪዲዮን ካገኘሁት እልክልሃለሁ። ግን ተንቀጠቀጥኩ እኔ ራሱ በጣም ነበር ሲያለቅሱ የነበሩት እና ምን ተፈጥሮ ሁላ መጀመሪያ ምን ተፈጥሮ ነው አልኩኝ። አንዷን ሴት ከዛ መካከል በደንብ ማውቃታለች እና እሷን ሰላም ብያት ስመለስ ሌሎቹም ያለቅሳሉ። ሰላም ብለውኝ እንኳንም እግዚአብሔር እንኳንም ኪዳነ ምሕረት ወደ ቤቷ መለሰች እያሉ በጣም ያለቅሱ ነበር እና አልረሳውም። ከቤት ከገባሁ በኋላ ራሱ በቃ በጣም የጥፋተኝነት ስሜቱ በቃ አለቃለኝ። የሚገርምህ ተመልሻለሁ እኮ ግን ለካ ይሄን ህዝብ ነው ያሳዘንኩት የነበረው፣ እንዲህ የሚወደኝን ሰው ነው ሳሳዝን የነበረው ብዬ በጣም ራሴን ወቀስኩኝ። አንዳንዴ ፍቅር ሳይገባን ሲቀር ከባድ ነው፣ ወንጀል ነው ይሄ ራሱ። የሰው ፍቅር፣ ቤተክርስቲያን የሰጠችንን ክብር ፍቅር አለማወቅ ራሱ በጣም የሚያሳዝን ነገር ነው። እኔ ብዙ ሰዎችን አያለሁ እና ቤተክርስቲያን ላይ እያሉ በጣም ተከብረው በጣም አንቱ ተብለው ቦታ ተለቆላቸው መኪና ተልኮላቸው ሲያገለግሉ የነበሩት አሁን ላይ በቃ ያሉበትን ቦታ እንኳን ሰው ማያስታውሳቸው ሰዎች አሉ። ለካ ቤተክርስቲያን ክብር ነበረች። አሁን በእርግጠኛነት ይህንን ቪዲዮ ራሱ ሲያዩ ወደ ልባቸው የሚመለሱ ይመስለኛል። ለምን ቤተክርስቲያን የሰጠችን ክብር ምንም ኖሮን አይደለም። ምንም ከትንንሾቹ አገልጋዮች አንዱ ነን። ሰንበት ትምህርት ቤት ነው ስናገለግል የነበረው። ከዛ አልፎ ካለፈ ድቁና ነው የተቀበልነው። ቤተክርስቲያንን በድቁና ነበር ስናገለግል የነበረው። ትንሿን አገልግሎታችንን ቤተክርስቲያን ግን አክብራ ከሊቃውንቱ ጋር ከትላልቆቹ አባቶች ጋር ተርታ ከነሱ እኩል ወንበር ተነጥፎልን ተቀምጠን ነው ስናገለግል የነበረው። ይህን ክብር ማን ይሰጣል? ይህን ክብር ማን ያሳያል? አስበው እንግዲህ። ግን ይሄንን ንቀን ሄደን ስንመለስም እንደው ሰው በዚህ ልክ እያለቀሰ ሲቀበል ማነኝ ብለህ ታስባለህ? እና እግዚአብሔር በእውነት ከጎናችን ሆኖ ሲያበረታቱን የነበሩ፣ ሽልማት ተገብቶን አይደለም። እርግጥ አጥፍቶ የመጣ ልጅ መቀጣት ነው ያለበት፣ እንደውም መቀጣት ነው ያለበት። ግን የቤተክርስቲያን ልጆች በብዙ ነገር ነው ያከበሩንና እግዚአብሔር ያክብራችሁ እላለሁ። አመሰግናለሁ።
ውስጥ ያለውን ደስታ እያየሁት ነው እና ከአንተ ደስታ ብዛት እኔም ውስጤ በጣም እየተደሰተ ነው። በጣም ነው ደስ የሚለው። አይደለም አንድ አገልጋይ፣ አንድ normal ክርስቲያን ኃጢአት ሰርቶ ንስሐ ሲገባ ያስደስታል። ኃጢአት ሰርቶ ሃይማኖት ሌላ ቦታ መሄድ አይደለም። እጅግ በጣም ነው ደስ የሚለው። ፍቅር ሰሐቦ ለወልድ ኃያል መንበሩ አብጽሖ እስከ ለሞት፣ ኃያል ወልድን ፍቅር ከዙፋኑ ሳበው እስከ ሞትም አደረሰው። ፍቅር ከባድ ነው። ፍቅር በጣም እግዚአብሔርን ክርስቶስን ስጋ እንዲለብስ ያደረገው፣ እስከ መስቀል ድረስ ያደረሰው ፍቅር ነው። ቅዱስ ጳውሎስ ስለ ፍቅር እንዴት እንደሚገልጽ ታውቀዋለህ። እና ኦርቶዶክስ በአጭር የምትገለጽ ባትሆንም እኔ እናንተ በምናወራው dialogue ፍቅር ነው፣ ፍቅር ናት ብለን ማለፍ እንችላለን።
አዎ፣ ከፍቅርም በላይ ናት። በእውነት ስሜቱን ውስጡ ያለው ሰው ነው የሚያውቀው። ለምሳሌ እኔ ስለወጣሁኝ፣ ወጥቼ ስለሆነ የመጣሁት እንደዚህ ስል ብዙ ሰዎች አይፈልጉም። በእርግጥ ማለት ነው። ወጥቼ ነበር ስላቸው ይናደዳሉ፣ አልወጣም ይሉኛል። እና point ኡ ምንድን ነው? ቤተክርስቲያን አድጎ ወጣ ብሎ የሆነን ነገር አይቶ የሚመለስ ሰው የቤተክርስቲያንን ፍቅር በደንብ ያውቃል። ምክንያቱም በጣም ነው እንትን የሚልህ፣ የሚከፋ፣ ከቤተክርስቲያን ተለይተህ የኖርክባቸውን ዓመታት አሁን በብር እንኳን ካሳ ተከፍሎ ይመለስልህ ቢባል እንኳን አይመጥነው። የሚገርምህ ምክንያቱም ያኔ ቤተክርስቲያን ላይ የነበረውን ያን ሁሉ ፍቅር ትተህ ወጥተህ እዛ ላይ በጸጸት ነው የምትሞተው፣ በጸጸት ነው የምትሞተው። ምክንያቱም shame የሚባል ነገር አለ። አንድ ሰው እንዴት እመለሳለሁ? ተመልሼስ ምን ልሆን ነው? ማን እንትን ይለኛል? ደግሞ እንደዚህስ ቢሉኝ ብሎ ራሱን በጣም በብዙ ነገሮች አጥሮ የተቀመጠ ሰው አለ። መመለስ እኮ ይፈልጋል፣ ውስጡ እኮ አለ። አንዳንዴ አትፈርድም። ሁሌ ቤተክርስቲያን ላይ የሚዘምቱ ሰዎች ውስጣቸው ላይ ቤተክርስቲያን ስላለች ነው።
አለ ግን የምታውቃቸው ያልተመለሱ ስም ባንጠራ፣ ያው ስም አንጠራም እና በነገራችን ላይ በእኔ ፕሮግራም ላይ የኔ hard talk አይደለም።
አሉ። ሰዎች አሉ።
ሰዎች ለምንድን ነው እንዲህ detail ይሄን ይሄን፣ የኔ ዓላማ እግዚአብሔር እንዲከብር፣ ሰዎች በመመለሳቸው ሰው ደስ እንዲለው፣ እግዚአብሔር ደስ እንዲሰኝ፣ እውቀት እንድናቅ፣ ከህይወት እንድንማር ነው። Hard talk ኡን እንመጣበታለን። በጣም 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 minor ነገር ነው። ስም አንጠቅስም የምለው ብዙ ጊዜ ፕሮግራም ላይ እኔ ጋር ሳቀርብ ለሰዎች privacy ነው። ከነዛ ሰዎች ውድቀት ደግሞ እኛ የምናገኘው ጥቅም ስለሌለ ነው። መጠቀስ ባለበት ጊዜና ሁኔታ የግድ ይጠቀሳል። አንተ በምታውቀው ግን እናንተ ስትመለሱ እዛ ቤት ያሉ ሰዎች ያልተመለሱ አሉ?
አዎ፣ በጣም መመለስ የሚፈልጉ ልጆች አሉ። አሁንም እያወራናቸው ያሉ፣ ከኛም ጋር በደንብ የሚያወሩ ልጆች አሉ። ከዛም በላይ ደግሞ comment ኣችን ስር ገብተህ ማየት ትችላለህ። ዝማሬዎቻችን ላይ አብዛኞቹ እዛኛው ቤት ያሉ ሰዎች comment ኣቸው ዛሬ መልካም የሆኑ ሰዎች አሉ።
ዛሬ ምን ጥረት እያደረክ ነው የዝራዬ አሁን ለመመለስ?
እናወራቸው።
የአንተ ነፃ መውጣት ብቻውን ትርጉም የለውም እኮ።
ትርጉም የለውም።
እነሱን አብረህ ነፃ ካላወጣ።
አዎ፣ በጣም ብዙ ልጆች አስጠምቀናል። ባለፈው 2 ወር አንድ አራት ልጆች ምናምን አስጠምቀናል። ደግሞ ራሳቸውን መግለጽ የማይፈልጉ እዛ ሲያገለግሉ የነበሩ ልጆች የጨረሱ አሁን ቀኖና ወስደው እየተጠመቁ ያሉ አሉ። እንኳን እዚህ ሳውዝ አፍሪካ እንኳን ሄደው እዛ ባለፈው የሄድኩ ጊዜ አንድ አራት ሰው ነው መሰለኝ እዛ የሚያስጠምቅ ነው። አሁን ራሱ በሚቀጥለው እሄዳለሁ። ሲሄድ አንድ ሁለት ልጆች አሉ ደግሞ የሚጠመቁ።
አንበሳ።
እና የኔ መዳን አይደለም
ለምንድን ነው ራሳቸው ራሳቸው መግለጥ የማይፈልጉት ለምንድን ነው?
ያው ከነበረባቸው ከቤተሰብ ጫና ከነበረባቸው ወይ ደግሞ ከትዳር ሁኔታቸው አንጻር ምናምን ምናምን እንትን ማለት አይፈልጉም።
ህዝቡ አያውቃቸውም? ምዕመናን አያውቋቸውም?
ያውቋቸዋል በደንብ።
ሰው ምዕመናን የሚያውቋቸው ከሆነ እኮ ምዕመናን እንደሄዱ ነው የሚያውቃቸው፣ የሚያውቁ ምዕመናን እንደሄዱ ያውቃሉ፣ እንደተመለሱ ግን አያውቁም።
ያው ጊዜ ይፈልጋል፣ ሰዎቹ ጋራ ጊዜ ይፈልጋል። ምክንያቱም አሁን ቀጥታ እዚህ መጥተው ከተገለጸ በኋላ ብዙ ነገሮች ላይ ይገለላሉ። ታውቃለህ፣ እዛም ቤት ያለውን ነገር እና ለዛ በደንብ ራሱን build up ካላደረገ እና ያው እንዲሁ በቀላሉ አይደለም መቼም ሐዋዝ የመጣውም፣ በቅርብ ነው የመጣው እሱ። በቀላሉ በጣም ብዙ ዋጋ ተከፍሏል።
ያንተ እጅ አለበት?
አይ፣ ሐዋዝ ላይ የለበትም። ያ ወንድሜ ስለሆነ መመለሱ ያስደስተኛል፣ መመለሱ ያስደስተኛል እና support ነው ማድረገው። እኔ just አለው አለን እኛ አይዞህ እንደዚህ እንደዚህ ነው። በጣም አንድ ቀን የምር ረዥም ሰዓት ነው ያለቀስነው። እንደዚህ ቁጭ ብለን comment እያነበብን አጋጣሚ ሐዋዝ ጋር።
ከማን ጋር?
አጋጣሚ ይመስለኛል ዘማሪ ይትባረክ የዘመረውን መዝሙር ሐዋዝ እንትን ይልና ቪዲዮ ይሰራበታል። እዛ ቪዲዮ ስር እኔ comment አደርጋለሁ እና ምንድነው ያልኩት? ቃል በቃል ቃላቶቹን ባላስታውስም እግዚአብሔር አንድ ቀን ጊዜ ይሰጠናል እና በዛ ጊዜ ውስጥ አንድ ላይ እንደምናገለግል ተስፋ አለኝ። ሁልጊዜ አውደ ምሕረት ላይ በወጣው ቁጥር አንተን አስብሃለሁ እላለሁ እና አብረን ያገረገርናቸው እነ ሐረር ሚካኤል፣ እነ ጉርሱም፣ እነ ዲላ ሚካኤል፣ አዋሳ ገብርኤል፣ እነ ወልዲያ ሚካኤል፣ ደሴ መድኃኔዓለም፣ ባህር ዳር ጊዮርጊስ፣ እነ ምንድነው ደብረ ማርቆስ እመቤታችን፣ ሆሳና ማርያም፣ እነዚህ አውደ ምሕረቶች ላይ በወጣ ቁጥር አንተን አስብሃለሁ፣ አንድ ቀን ግን አብረን እናገለግላለን ብያለሁ እና እዛ comment ስር እኔ comment ስር እሱም አድርጓል መሰለኝ ያለው የህዝቡ comment በጣም ነው የሚገርም። በቃ በጣም እንዴት support እንዳደረጉት እርግጠኛ ነኝ። እሱም የዛን ቀን ነው በደንብ ህይወቱ ላይ መወሰን እንዳለበት ተሰምቶት ራሱ በደንብ support ያደረገው እና አብዛኛው ኦርቶዶክሳዊ ድሮ መሳደብ የሚቀለን ሰዎች ስለነበርን አብዛኛው ይሳደብ ነበር ብዙ ጊዜ። አሁን የዛ comment ላይ ይገርምሃል፣ በቃ እንዴት ፍቅር እንደሰጡት ለሐዋዝ። በጣም እንወድሃለን ሐዋዝ፣ በጣም እንወድሃለን፣ እንደዚህ ብትመለስ ደስ ይለናል። በጣም በቃ comment ኦቹን ሳነብ ልቤ በጣም እየቀለጠ ነበርና አሁን ከመጣ በኋላ አንድ ቀን ቁጭ ብለን comment ኦቹን አንድ ላይ ማንበብ ጀመርና አለቀሰ እሱ ራሱ። ምክንያቱም በጣም የሰው ፍቅር ከአቅም በላይ ነው የሚሆነው። ነገር እኮ ቅድም አጥፍቶ የመጣ ልጅ ይቀጣል እንጂ አይሸለምም። በቃ ይሄን ማወቅ ያለብህ ይሄን ነው። ግን ቤተክርስቲያን መሸለም ብቻ ሳይሆን ትሞሽራለች።
የሚገርም ነው።
ትሞሽራለች። አጥፍተሃል አንተ ውጣ አትልም። በቃ ዋናው በየትኛውም ሰዓት ላይ ውስጥህን አሳምነህ ወደ እናትህ ተመለስ።
ይገርም።
ትልቁ ነገር ይሄ ነው።
አጥፍተን መጠን ተሞሸረን ነው የምትለው።
ተሞሸረን። እንግዲህ ከዚህ በላይ ምን አለ? በእውነት ምንድን ነው እግዚአብሔር ሁለተኛ እድል ይሰጣል ለሰው ልጅ። አንድ ጊዜ ያበላሸውን ያኛውን እድልህን ሁለተኛ ጊዜ እንድትሰራው እግዚአብሔር እድል ሲሰጥህ አንተም ተስተካክለህ በተስተካከለው መንገድ መራመድ ነው ያለብህ እና እግዚአብሔር ለእኛ ሁለተኛ እድል ነው የሰጠን።
ስለዚህ ዘማሪ ዲያቆን እዝራ ኃይለ ሚካኤል ከመመለስም አልፎ ከማገልገልም አልፎ ሌሎች በዛ ቤት ያሉትን ልጆች ወደዚህ ወደ ቀደመ ቤታቸው በመመለሱ ላይ የሚችለውን ሁሉ ጥረት እያደረገ ነው የሚለውን ልንወስድ እንችላለን።
ግድ ነው። ምክንያቱም ብዙዎቹ እኔ wise በደንብ wise ነኝ ከሰዎች ጋር ሳወራ እና ለማውራት እቀላቸዋለሁ እና በደንብ ያወሩኛል። Especially እዛ ያሉት እንደዚህ ነው ምን ታስባለህ ይሉኛል። እኔ ኑ ነው የምላቸው። ኑ ትማራላችሁ፣ አብረን እንማማራለን። ከዛ በኋላ ትመለሳላችሁ፣ ቤተክርስቲያን ትቀበላችኋል።
ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለእዝራም ለሐዋዝም ለሰለሞን አቡበክርም ለሌሎች የሰጠችውን ፍቅር ነው የምትሰጣችሁ። ስትሄዱ ታለቅሳለች፣ ስትመጡ ደግሞ ትሞሸራለች።
እውነት ነው።
ስትሄዱ ገደል ግቡ፣ ስትመጡ ለምን አባቻችሁ መጣችሁ ምትል ቤተክርስቲያን አይደለች።
አይደለች።
ነገር ግን ደግሞ ላለመበደል አይደል መጽሐፍ ቅዱስ ደግመህ እንዳትበድል ነው እና ደግሞ ላለመበደል ነው ጥንቃቄ መደረግ ያለበት።
እውነት ነው።
ደግመህ ከበደልክ ግን በእግዚአብሔርም ዘንድ በሰውም ዘንድ ከፍተኛ ዋጋ ነው የሚያስከፍለው። ይሄን ማሰብ ያስፈልጋል። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት፣ አገልጋዮች፣ ምዕመናን ሕፃናት ቂሎች አይደሉም። ማለት ፍቅር ያሸንፋል ነው ብለው የሚያምኑ እንጂ የቅዱስ ጳውሎስን ቃል ተውሰው እንጂ አንዳንድ ሰዎች ምን ብለው ያስባሉ መሰለህ? እነዚህ ተሐድሶዎች እየመጡ ነው፣ ምን አስበው ነው ይላሉ። እና እንደው እኔ በግሌ ለጥያቄው የሞኝ ጥያቄ ነው ብዬ ነው የማስበው። ለመሰለህ ሺህ ጊዜ ማንም ሰው ምንም አስቦ ይምጣ አይደል? ምንም ሲያስብ አብረኸው ነው የምትውለው፣ አብረኸው ነው የምታድረው፣ ታውቅበታለህ። መጠው እንደገና ተመልሰው ይዞብኝ ይሄዳሉ ብሎ ያስባሉና አሁን ያለው currently ያለው ምዕመን ከአገልጋዩም በላይ ከአገልጋዩም እኩል ነው። እያንዳንዷን moment የሚከታተል የሚቆጣጠር ነው እና አያሳስብም። ግን ለዚህ ጥያቄ ምን ትላለህ? እየመጡ ነው፣ እየመጡልን ሳይሆን አንዳንዶቹ ነው የሆነ ነገርም አስበው ነው መጡ እኮ እየተሰበሰቡ ነው እየገቡ ነው ይላሉና ስለዚህ ነገር ሲሆነ ነገር በላይ።
ያው እንግዲህ ሰውን ልቡን አታነበውም መቼም ወይ አትቀምሰውም እና ያው እየመጡ ያሉ በጣም ብዙ የቤተክርስቲያን አገልጋይ የነበሩ የወጡ በአንድም በሌላም መልኩ አኩርፈው ከቤተክርስቲያን የራቁ አሉ። መምጣታቸው ብቻ ሳይሆን አሁን ላይ ለቤተክርስቲያን ቀና ልብ ይዘው እየመጡ ያሉ ብዙዎች አሉ። በዛው ልክ ደግሞ ምናልባት ሌላ አጀንዳም ይዘው ሊመጡ የሚችሉ ሰዎች ሊኖሩ ይችላሉ። ግን ያው ከፍሬያቸው ስለሚያስታውቁ እንለያቸዋለን። ከፍሬያቸው ስለሚያስታውቁ በዚህ ሁሉ መሀል ቤተክርስቲያን ላይ ያለው መዋቅሩም ቤተክርስቲያን ላይ ያለው የአገልግሎት ሂደቱ ያው ስርዓቱን ቀኖናውን የጠበቀ እንዲሆን ዋናው መጣር ያለባቸው ቤተክርስቲያን ውስጥ ያሉ አስተዳደር ላይ ያሉ ናቸው። ምክንያቱም አንድ ሰው ዛሬ ተመለሰና ስለተመለሰ ብቻ መድረክ አይሰጠውም። ቀኖናውን መጨረስ አለበት። ከቀኖናውም በላይ ደግሞ ቤተክርስቲያን በምታዘው መልኩ መሄድ አለበት። መጣ ለማስተማር አይደለም መጀመሪያ መሆን ያለበት። እግዚአብሔር እድል ሰጥቶት ድጋሚ እንዲቆም ከፈቀደ እንግዲህ ምንም ከእግዚአብሔር ውጭ ምንም ልታደርግ አትችልም። እኔ አሁን ስመለስ የመጀመሪያው ሀሳቤ አላማዬም እንትኔም የነበረው አገልግሎት አይደለም። በጣም ብዙ ቦታዎች ላይ ተናግሬያለሁ። ያው ስራ እንደ ማንኛውም ሰው ስለምትንቀሳቀስ ስራ ይሰራለሁ። ግን የቤተክርስቲያን ልጅ መሆኔ ለእኔ ትልቅ ነገር ነው።
ደብዳቤህን ስትመለስ በማን በኩል ነው ያቀረብከው?
በብፁዕ አቡነ ሕርያቆስ በኩል አቀረብኩኝ። ያው የኛ ሀገረ ስብከት ሊቀ ጳጳስ እሳቸው ናቸው። ለእኔ አባቴ ናቸው። በደንብም ኃላፊነት ስለኔ የወሰዱት እሳቸው ናቸው። More ስላሳደጉኝም አገልግሎትም ስለሚመክሩኝ በየጊዜው ያው እሳቸው ናቸው ኃላፊነት።
እሳቸው እኔም በቅርበት አውቃቸዋለሁ። በጣም ጠንቃቃ አባት ናቸው። ምንም ጥርጥር የለውም። ግን ከታድሶ የተመለሱ ልጆችን እስከ መጨረሻው ድረስ የሚከታተሉበት አንተም ባለህ ሰንሰለት ትውውቅ ጥብቅ ክትትልና ቁጥጥር ያስፈልገዋል፣ መረን እንዳይለቅ። እውነት ነው። ቅድም እንዳልነው ሰንበት ተማሪው፣ ምዕመኑ፣ አገልጋዩ ያውቃል። የቅርብ ክትትል አለ by default። ነገር ግን የዛን ሰው ሕይወት እስከ መጨረሻው ድረስ የመከታተል አለ። ይሄ ነገር ተዘርግቷል።
በእኔ ዘንድ እኔ እንግዲህ በእውነት በዚህ አጋጣሚ ብፁዕ አቡነ ሕርያቆስ የከምባታ ሀዲያ ሀገረ ስብከት፣ ሀዲያ ስልጤ ሀገረ ስብከት፣ አሁን ደግሞ የአዲስ አበባ፣ እሳቸውን ሳላመሰግን አላልፍም። ምክንያቱም በእኔ ሕይወት ውስጥ ትልቅ ድርሻ የሚወስዱት እሳቸው ናቸው። ለመዳኔም እንደዚህ ለመቆሜም የእሳቸው ምክርና ተግሳጽ ነው ለዚህ የሚያበቃኝ። ገና ከመጀመሪያው ቀን ጀምሮ በስልክ ደውለው በመጠየቅ፣ በማስተማር፣ በመገሰጽ፣ መጥቼ ገዳም እንዲሄድ በማድረግ፣ መሄዴ ብቻ አይደለም።
የት ገዳም ሄድክ ዝራይ?
ደብረ ሊባኖስ እና እንትን አዳዲ።
ምን ተሰማ ግን?
ወይ በጣም ሰላም ነበረው። በጣም በጣም ማለት እኔ ይገርምሃል፣ እዛ ቆይ ብዙ ነገሮች ላይ ቆይተህ ስትመጣ፣ ጭንቀቶች ላይ ቆይተህ ስትመጣ ቤተክርስቲያን በራሱ ሰላም አለው። በቃ ቤተክርስቲያን፣ የትኛውም ቤተክርስቲያን፣ ጭራሽ ደግሞ ገዳም ሄደህ አስበዋል። አዳዲ የሄድኩ ጊዜ አስታውሳለሁ። አንድ ወር ከምናምን ነው የቆየሁት። ወደ ነሐሴ ላይ ነበር የመጣሁት። ነሐሴ ነው መስከረም ላይ ነው የመጣሁት። እስከ መስከረም መጨረሻው ድረስ እዛ ነበርኩና በቃ በጣም ሰላም ነበረው። ተመልሼ የነበርኩበት ሀገር ሲሄድ ጫጫታውን መቋቋም አቃተኝ ሁላ። የሚገርም በጣም ነው የሚረብሸው እና በጣም ሰላም አለው። ሁለተኛ እኔ ውስጤን አሳምኜ የቤተክርስቲያን ልጅነቴን ፈልጌ ነው የሄድኩትና እንደ ልጅ እዛ በነበረኝ አገልግሎት በቃ በሚታዘዘው ቀኖናዬ ነው እየታዘዝኩኝ፣ ፍለጥ ሲሉኝም እየፈለጥኩ ረዥም ጊዜ ነበር የቆየሁት።
አሁን የመቅደስ አገልግሎት፣ የውጭ አገልግሎት ወይስ ሁለቱንም ነው እያገለገልክ ያለው?
ሁለቱንም ነው እያገለገልኩ ያለሁት። ያው እንደዚህ ለሰዎች መሰናክል መሆን አልፈልግም። ምክንያቱም አንድ ሰው እንኳን በእኔ ምክንያት እንዲሰነካከል አልፈልግም እና ሰዎች እንዲያዩኝ አላረግም የውስጥ አገልግሎቴን። ለምን አንዳንዱ ሰው ጋራ ገና በትምህርት መጋጨት ገና አለ። እንዴት ይሆናል፣ እንዴት እንደዚህ ይባላል እና የሚሉ ሰዎች አሉ። ያው
የአባቶች ሀሳብ ምንድን ነው?
ያው በደብዳቤ ጽፎ እንደሰጡት ነው፣ ክህነቱ ይቀጥል የሚል። ምክንያቱም እኔ ወደዛ በሄድኩ ሰዓት አልተጠመቅኩም። ወደ እነሱ ጋር shift ያደረኩት ምንም አይነት ነገር የለም። የጻፍኩት ምንም አይነት ነገር የለም። በቃላቴም የተናገርኳቸው ነገሮች የሉም። ቤተክርስቲያንን just የሆነ ቦታ ላይ ገባው፣ አገልግል አሉኝ። አንድ ጊዜ አገለገልኩኝ። ከዛ የህይወት አጋጣሚ ሆኖ ደግሞ ለኑሮ ወጣሁኝ። በወጣሁበት ሰዓት ደግሞ እዛም ቤተክርስቲያን የፕሮቴስታንት ቤተክርስቲያን ነበረ። እዛ አገልግል አሉኝ። እሺ ብዬ አገለገልኩኝ። The whole point ምንድነው? ይሄ መስመሩን ይዤ ተጠምቄ convert ካረኩ በኋላ የእንትን ትምህርት ተምሬ ምናምን አይደለም። በቃ ገባሁ እነሱ ጋራ፣ ዘማሪ ስለነበርኩ ምንም የሚጠይቅ አይደለም። ለመዘመር ብዙ ዘመርኩኝ። የራሴ መዝሙር የዘመርኩት አንድ ሁለት ጊዜ ሌሎችን ዘምሬያለሁ። ከዛ ግን በቃ ሰው እንደምችል ያስባሉ። እኔ ግን ያው ደስተኛ አትሆንም ምንም ቢሆን፣ ያው የለመድከው ሌላ ነው፣ እዛ ስታገኝ ደግሞ ሌላ ነው እና
የስጋ ወደሙ ህይወት ምን ይመስላል አሁን?
አሁን ላይ በጣም ከቤተክርስቲያን ጋር ያለኝ ቁርኝነት በጣም ነው ደስ የሚለው። እግዚአብሔር በረዳኝ መጠን ከንስሐ አባቴ ጋር እየተመካከርኩኝ በየጊዜው አሁን አዎ፣ ጥሩ መስመር ላይ ነው ያለሁት፣ እግዚአብሔር ይመስገን።
ጥሩ መስመር ላይ ነው ያለው።
ለዚህ ደግሞ ትልቁ ሚና የሚወስዱት ብፁዕ አቡነ ሕርያቆስ ናቸው። በማስተማር አሁን እንደሌላው ሰው እኔ አስተምረዋለሁ፣ እኔ ኃላፊነት ወስጃለሁ ብሎ ዝም አይደለም የሚሉት። እያንዳንዱ ማድረገውን ነገር በደንብ የሚከታተሉ ይመስላል።
የሚገርምህ ድሮ ካስታወስክ ያው በዚህ ሰዓት ዘመናዊ ትምህርት አትማርም አይደል? ስምንተኛ ክፍል፣ አንድ አራተኛ አምስተኛ ምናምን ክፍል ምን ተብሎ ይጻፋል? መጨረሻ ሰርቲፊኬት ስንቀበል ካርድ የወላጅ ክትትል አይለየው።
ያስፈልገዋል።
የተመለሱት በሙሉ ክትትል አይለያቸው የሚል ነገር የሚጨመርበት ጥሩ አይመስልም?
አይ፣ ለማንኛውም ሰው ነው። አባት ለልጆቹ ጥንቃቄ ማድረግ ያለበት ነገር ምንድን ነው? የዕለት ውሏቸውን ሁላ check ማድረግ አለበት። ይሄ እውነተኛ፣ ምክንያቱም ለምን መሰለህ፣ ልጅ ያጠፋ ማጥፋት የለመደ ልጅ ደግሞ ክትትል ከሌለው የሆነ ነገር ጥፋት አያጣውም። ለዛ ክትትል ያስፈልገዋል። እውነት ነው። ያው ሲመለስም ከልቡ ለተመለሰ ሰው በደንብ ምክር፣ ተግሳጽ ያለውን ነገር አባታዊ የሆኑ ነገሮች። ለዚህ ነው እኔ አሁን አባታችንን በጣም ማደንቃቸው። መሀል ላይ ድንገት የሆነ ቁጭ ብዬ ደውሎ እንዴት ነህ፣ ደህና ነህ፣ የት ቤተክርስቲያን አስቀደስክ ዛሬ ይላሉ።
እውነት።
Normal ከሆነ ክፍለ ሀገር ሄጄ ነው እንትን እዚህ ሀገር ሄጄ ምናምን እላቸው፣ እያስቀደስክ ነው፣ ጾምም ከሆነ ጾም እንዴት ነው ይላሉ። ስለዚህ ይሄ የአባታዊ ባህሪ ነው፣ የአባታዊ ባህሪ ነው እና በዚህ እጅግ አድርጌ ነው የማመሰግነው። እዛም የቅዱስ ሲኖዶስም ላይ የተናገሩት እኔ እከታተለዋለሁ፣ እኔ ኃላፊነት ወስዳለሁም ስላሉ ከዛ አንጻር ነው በጣም ሲከታተሉኝ የነበረው እና እግዚአብሔር ይስጣቸው።
እዝራዬ፣ እኔም ተስፋ አድርጋለሁ እግዚአብሔር አምላክ መጨረሻ እንደሚያሳምረው፣ ዘመነ ፍጻሜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚያልቅ፣ ያጠፋኸውን እንደምትክስ፣ ብዙዎቹም በአንተ ደስ እንደሚሰኙ ተስፋ አድርጋለሁ። የሁሉም ሰው ምኞት ይመስለኛል። ማንም ሰው ወድቆ እንዲቀር፣ በተለይ ኦርቶዶክስ ሆኖ በተለይ ክርስቲያን ሆኖ የሚቀር ፍላጎት ያለው ሰው አይመስለኝም። በመመለስ ብዙዎች ደስተኞች ናቸው። አቀባበሉን በጣም ነው ደስ የሚለው። ብዙ ሰዎች ሰርግህን ለመብላት ይመኛሉ።
እና ደቡብ አፍሪካ ነው ስለዚህ አዲስ አበባ ነው። እስቲ ይህን ጉዳይ እናንሳ፣ ወይስ የመመንኮስ ሀሳብ ነው ያለ?
አይ አይደለም፣ ያው መንኮስ ሀሳብ የለኝም። ያው እግዚአብሔር እንደፈቀደ ነው። መቼም የሰው ልጅ እንዲህ ይሆናሉ እንዲህ ይሆናሉ አይልም። ግን እግዚአብሔር ቢፈቅድ ደግሞ ምናልባት እስከሚቀጥለው ዓመት ሰርግ ልትበላ ትችላለህ። ምናልባት ላይ ነው፣ ምናልባት ነው፣ ምናልባት እስከሚቀጥለው ዓመት ልትበላ ትችላለህ።
እስከ 2018።
እስከ 18።
እኔ ብቻ ነው
ያው የተጠራው አንተ።
እያጣላው ነው።
አይ ሁላችሁም ተጠርታችኋል። እንግዲህ ያው ቀኖችን የሚቆጥር እግዚአብሔር ነው። መቼም መልካም ነገር አንተ ስታስብ የሚያበረታታም በጎ ነገር ወዳለበት የሚመራም እግዚአብሔር ነው። እንግዲህ ይሄን የተቀደሰ የጋብቻ እድል ከሰጠኝ እግዚአብሔር እንግዲህ እስከሚቀጥሉት ዓመታት።
ከመመለስ ጋር የተገናኘ መዝሙር ዘምሮ ደስ የሚል መዝሙር።
ከመመለሴ ጋር በተገናኘ ጽንፍ የለውም ለምሕረት።
እስቲ በለው።
ጽንፍ የለውም ለምሕረት፣ ገደብ የለው ቸርነት፣ ገደብ የለው ቸርነት፣ በሚዛን ፍቅር ደፋ ከበደሌ እጅግ ሰፋ፣ ከበደሌ እጅግ ሰፋ፣ ለዓይኖች የመጠበብ ክብርህን እንድጠግብ ሙሽራው ኢየሱስ ወደ አንተ ልገስግስ፣ ብመጣም በማታ ናፍቆት ነኝ ጌታ፣ ብደርስም በማታ ናፍቆት ነኝ ጌታ፣ ጽንፍ የለውም ለምሕረት፣ ገደብ የለው ቸርነት፣ ገደብ የለው ቸርነት፣ በሚዛን ፍቅር ደፋ ከበደሌ እጅግ ሰፋ፣ ከበደሌ እጅግ ሰፋ።
በጣም
ያው እንግዲህ
ድምፅህ ስቱዲዮ ሳትገባ ራሱ በቃ natural በጣም ነው የሚገርመው። እመቤታችን ቅድስት ድንግል ማርያም በአንተ ልብ ውስጥ ያላትን ቦታ እስቲ ንገረኝ። እስቲ ፍቅርህን ስለ ድንግል፣ ስለ አዛኝቱ፣ ስለ ወለላይቱ፣ ስለ እመቤታችን ቅድስት ድንግል ማርያም። በነገራችን ወለላይቱ ብለው የሚጠሯት እናቶች ናቸው እንጂ ሚካኤልዬ፣ ገብርኤልዬ፣ ወለላዬ እንደዚህ ተብሎ እንትን አይጠራም በአስተምህሮ ደረጃ። እናቶቻችን ግን ያለውን ይሄ የፍቅራቸው መጠን ለመግለጽ ሲፈልጉ የሚጠቀሙበት ቃል ነውና እመቤታችን አማናዊት ታቦት ርኅሪተ ልቦና ቅድስተ ቅዱሳን ዕጠና ሆዷ እመመስ የንጹሕ ቁርባን መገኛ በእዝራ ኃይለ ሚካኤል ልብ ውስጥ እንዴት ነው የምታበራው? አየኋት ባይኔ አሻግሬ የያሬድን ውብ ዝማሬ፣ እኔ ተራራው ላይ ትታየኛለች እመብርሃን። የያሬድ ያቺ ውብ ዝማሬ፣ የአባ ሕርያቆስ ቅዳሴና እዝራ ልብ ላይ
እጅግ ከባድ ነው። በእውነት እጅግ ከባድ ነው የእመቤታችንን ፍቅር መግለጽ። እኔ በጣም ብዙ ጊዜ የሆነ ፈተና ላይ ስሆን፣ የሆነች ትንሽ ፈተና ብትገጥመኝ ቶሎ የሚቀድመኝ ኪዳነ ምሕረት መሄድ ነው። ጦጦ ኪዳነ ምሕረት መሄድ ነው እና በጣም በጣም ነው የምትሰማኝ እና በጣም እኔ ወድሻለሁ ብል እንደው እንትን ነው የሚሆንብኝ ለእኔ፣ ማለት በቃ ይቀልብኛልና ትወጂኛለሽ ነው የምላት እኔ። አንዴ ታዲዮስ አውግቸው የሚባል ዘማሪ ያለ፣ ኢንጂነር ታዲዮስ አውግቸው፣ እና ቆመን እያወራን ቦሌ መድኃኒዓለም በጣም ነው አይደል ኪዳነ ምሕረትን የምትወዳት ይለኛል። ያ ቃል በጣም እና አዎ ለኪዳነ ምሕረት ያለኝ ቦታ በጣም በጣም ትልቅ ነው። በቃ ከመጀመሪያው ጀምሮ መዝሙሮቼን አይተህ ከሆነ የሚሰምሩት ራሱ የእመቤታችን ዝማሬዎች በጣም ነው የሚሰምሩልኝ። ብዙ ተሰጥቶኝም የኪዳነ ምሕረት በቃ ተመርጦ እንደተሰጠኝ አይነት ነው እና ለእኔ የጭንቄ ደራሽ ናት። ተናግሬ ሳልመለስ የምትመልስልኝ፣ ከቦታው ሳልንቀሳቀስ የምትመልስልኝ፣ ብዙውን መከራዬን ያለፍኩባት ኪዳነ ምሕረት፣ እጅግ በጣም የምወዳት፣ ዘመኔን ሕይወቴን ሰጥቼ ባገለግላት የማልቆጭ፣ ልጅነቴን በቤቷ አሳልፌ በስተእርጅና መንገድ ላይ እንዳልወድቅ ከፊቴ ቀድማ ከልጇ ጋር ያስታረቀችኝ፣ ዛሬ ያለሁበትን ቦታ እንዳይ ያደረገችኝ ኪዳነ ምሕረት ናትና ክብር ይግባት። በእኔ አንደበት በእኔ ቃላት የምትገለጽ ሆና አይደለም። ያውቀዋል። ፍቅሯ ያለው ሰው፣ ፍቅሯን የቀመሰ፣ ደጇ ላይ የነበረ ሰው ያውቀዋል የኪዳነ ምሕረትን ፍቅርና።
ከዚህ ዝማሬ ጋር ብዙዎቻችን ትዝታለንና እስቲ ዘማቹንና አዝማቹን እስቲ በል። አየኋት ባይኔ አሻግሬ፣ አሻግረን እያት ከአንተ ጋር።
አየኋት ባይኔ አሻግሬ የያሬድን ውብ ዝማሬ፣ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ። አየኋት ባይኔ አሻግሬ የያሬድን ውብ ዝማሬ፣ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ። ስምሽ በሁሉ ስለተወደደ ድንግል ለክብርሽ ፍጥረት አረገደ። ካላመኑት ዘንድ ቢሆንም ዝምታ ከገብርኤል ነው የስምሽ ሰላምታ። ካላመኑት ዘንድ ቢሆንም ዝምታ ከገብርኤል ነው የስምሽ ሰላምታ። አየኋት ባይኔ።
በጣም ታመህ ነበር። በጣም የሚገርም ዝማሬ ነው እና ስለማለቅ ነው እዚህ ዝማሬ ላይ በጣም ታመህ ነበር ዱባይ እያለህና ከእመቤታችን ጋር ያለህን ግንኙነት፣ ፍቅር እንዴት ከመከራ ሁሉ እንዳዳነችህ በተለያየ መንገድ ሰማለሁ እና ስጠይቅህም ከአሁን በፊት ነግረኸኛልና እስቲ እዛው አያይዘህ ስለ እመቤቴ ምንድን ነበረ ስቃዩ፣ ጭንቀቱ፣ ፈተናው፣ ህመሙ፣ ከዛ ምን ሆነ?
የሚገርመው ያው ሰው ሁልጊዜ በተደላደለ መንገድ አያልፍም። በእርግጥ አጋጣሚ ሆኖ ዱባይ ያለው በጣም ታመምኩኝና በጣም ነበር የታመምኩት። አንዳንድ ጊዜ ሰዎች ምናልባት እዛ የሚያውቁኝ ሰዎች ይህን ቪዲዮ ሲያዩ በጣም የሚገረሙ ይመስለኛል ሁላ በእኔም ማንነት በእኔም አሁን ባለሁበት stage በጣም የሚገረሙ ይመስለኛልና የሚገርም በጣም በቃ በጣም ታመምኩኝ። Almost የመሞት በለው ምንም ችግር ውስጥ ገብቶኝ አይደለም። የኪሎ መቀነስ ብዙ አልነበረም። እንደዚህ አይነት ነገሮች ሳይሆን በቃ በጣም የምትታመሙ አለ አይደለ? አሁን እንደዚህ ተብሎ የማይገለጽ አይነት ምንም። አንደኛ ኮሮና ነበር በሰዓቱ፣ ሰው ጋር አትገናኝም፣ ብዙ ነገሮች ነበሩ እና በጣም ቤት ውስጥ ብቻዬን ነው የምሆነው። Like ሆስፒታልም ከገባሁ በኋላ ብቻዬን ነበርኩና የመጨረሻ ሆስፒታል ላይ በግሉኮስ ሆኜ ዶክተሯ ስታወራ ሰማለሁ። እኔ ብዙ አረብኛ አልችልም፣ እንግሊዝኛ ነው የማወራው እና በአረብኛ የሆነ ነገር ስታወራ ሰማኋት እና በጣም ደነገጥኩኝ ወዲያውኑ። ብዙም በእሷ አባባል ይመስለኛል ብዙ ተስፋ እንዳለኝ አይደለም ያወራችው። አዎ። ከዛ ግን ያው ክፍያ ቶሎ አትፈጽምም፣ ቀስ የተባለ ነው የሚከፈለው። Already እኔ ቀድሜ ከፍዬ ነው የገባሁት የነበረው ሆስፒታልም። ከዛ ስሰማት ልቤ ወዲያውኑ ነው በጣም በቃ ተስፋ ቁርጥ አረገ፣ በቃ በደንብ አድርጎና ከዛ ኪዳነ ምሕረት አልኩኝ። በቃ አስበው ቤተክርስቲያን ላይ እነሱ በአረብኛ እንግሊዝኛ ነው የሚያወሩት እና እኔ አረብኛ አልችልም፣ እንግሊዝኛ ነው እና ሲመላለሱ ነው የሰማሁት።
በምንድን ነበር በአማርኛ ነው?
ከዛ ወዲያውኑ ውስጤ ላይ ደጅሽ ሳረግጥ እንዳልሞት ነው ያልኩት። ኪዳነ ምሕረት ካዳንሽኝ እኔ ደጅሽ እመጣለሁ። እንደው መመለስ ሌላ ጉዳይ ነው፣ ተመልሶ ማገልገል ሌላ ጉዳይ ነው። በርሽን ደጅሽን እጠርጋለሁ። ምናልባት ይህን interview ያያ ጋራ ቋንቋዬነሽ ሚዲያ ላይ ተናግሬያለሁ እና ስለት ነበረብኝ እና የዛኔ ስለት ሰጣለሁ ብዬ ቃል ገብቼ ከያያ ጋር ሄደን ነው ስለት ራሱ የሰጠነው እና ወደ ታሪኩ ልመልስህ እና ተኝቼ ሆስፒታል ኪዳነ ምሕረት አልኩኝ። ጭንቅላቴ ላይ የመጣው እሱ ነው። ምክንያቱም እኔ ቤተክርስቲያን ልጅ አይደለሁም። በዛ ሰዓት ወጥቻለሁ። እንግዲህ አስበው፣ በዛ ሰዓት ምንም አይነት እንደዚህ አይነት ሀሳብ ሊመጣልኝ አይችልም። ግን ውስጤ ለምን እንደሆነ አላውቅም፣ ወዲያውኑ ካፌ ያመለጠው ቃል ነው። ኪዳነ ምሕረት ካዳንሽኝ አልኩ፣ እኔ ደጅሽ መጥቼ ደጅሽን እጠርጋለሁ።
ይህን ያልከው በዛኛው ህይወት ውስጥ ነው።
በዛኛው ህይወት ውስጥ ሆኜ ነው አልኩኝ።
በጣም ነው የሚገርመው።
ቅድም ነግሬሃለሁ። እኔ ኪዳነ ምሕረት በጣም ነው የምትሰማኝ። ለምን እንደሆነ እንግዲህ ብዬ ያለው ቅድም ትወደኛለች፣ በጣም ነው የምትወደኝ ብያለሁ። እኔ ሰው ስለ ሰው ስለሆነ ሰው እንደዚህ ይወደኛል ምናምን ብሎ ሊናገር ይችላል። እኔ በእርግጠኛነት ነው የምነግርህ ኪዳነ ምሕረት በጣም ነው የምትወደኝ እና በጣም የታደልኩ ሰው እንደሆንኩ ነው የሚሰማኝ። እና ወዲያውኑ ይሄን ተናገርኩኝ። ደክሞኛል፣ ተኛሁኝ እና የነቃሁት like ወደ ማታ ነበር እንደዛ የሆነው። በማግስቱ ጠዋት ላይ ነው የነቃሁት። ምንም እንቅልፌን እንደዛ ቀን ደግሞ እንቅልፍ ተኝቼ አላውቅም እና በጣም ሰላም ያለው እንቅልፍ ነበር የተኛሁት። ከዛ ስነሳ normal ሰው፣ የ normal ሰው አለ አይደል የሚነሳው፣ አቅሙ normal ምኑ የሚገርም፣ ምንም አይነት ምግብ በልቼ ስለማላውቅ አንድ ወር ከምናምን በጣም አቅም አልነበረኝም። የሚገርም በቃ በጣም like ነቃ ብሎ እንደሚነሳ ሰው ብድግ ብዬ መች ነበር የታመምኩት ማለት ጀመርኩ ውስጤ። እና መድኃኒት ሲሰጡኝ ምን ሲሉ በምን ምክንያት እንደታመምኩ ግራ ገባኝ ሁላ። ከዛ ጨረስኩኝ ሕክምናዬን፣ ወደ ቤት ገባው። ወደ ቤት ከገባው በኋላ በማግስቱ ነው ስራ የገባሁት። በማግስቱ ማለት ነው፣ ምንም እንትን የለውም። በማግስቱ ስራ ሄድኩና በጣም ተገረሙ። ማለት እንዴት መጣህ ምናምን አሉ። በቃ በጣም በጣም ተገርመው ነበረ። ከዛ ቀስ እያለ ሁሉ ነገር የመስተካከል ጀመረ። እዛ ሆኜ ስለት አለብኝ አውቃለሁ። ስለዚህ ያን ስለት አልረሳሁትም። ግን ይሄ shame የምትለው ነገር አለ አይደል? ድኛለሁ፣ ተነስቻለሁ፣ ወደ ስራ አለሜ ገብቻለሁ። ግን shame እየያዘኝ ወደ ቤተክርስቲያን ለመመለስ በጣም እየፈራሁ፣ ከዛ ለሰለሞን አቡበከር ደውዬለት ወደ ቤተክርስቲያን መምጣት ፈልጋለሁ፣ ግን ለማገልገል አይደለም እና ዝም ብዬ ተመልሼ ወደ ቤተክርስቲያን ላይ ደጅ እየጠናሁ እንኳን ብቀመጥ ደስ ይለኛል ስለው፣ አረ ችግር የለውም በቃ አንተ በርታ፣ ጸልይ፣ እንደዚሁ ምናምን ብሎ ነገረኝ። ከዛ እሱ ላይ አያ ይነግረዋል ይህንን የኔን ሁኔታና ከዛ ያያ ስልኬን ተቀብሎ ደወለልኝ። ደወለልኝና ደህና ነህ እዝራ እያለኝ፣ ደህና ነኝ። ምን የሚለው መዝሙር እንደምወደው ታውቃለህ አለኝ። ምን የሚለው ስለው ተናገር ባሪያ ይሰማልና አየኋት በዓይኔ አሻግሬያለሁ። ይሄን ደግሞ የምወደው ስሜ ስላለበት ብቻ ሳይሆን ኪዳነ ምሕረትን ስለምትወዳት ነው። ደግሞ የት እንዳለው ታውቃለህ አለኝ። እንጦጦ ኪዳነ ምሕረት ነው ቀኑ። እንጦጦ ኪዳነ ምሕረት እየወጣ ነው፣ ዳገቱን እየወጣው ነው ሲለኝ ተሳልልኝ አልኩት። በጣም ደስ አለው። በቃ ተስሎ እስኪመለስ እስኪደውልልኝ በጣም ቸኩሏል። አጠገቡ ይመስለኛል አንድ ሰው ነበር፣ አንድ መምህር ነበረ። እግዜር ይስማህ ምናምን አለኝ አለ። እሱም ደወለልኝ። ከዛም በኋላ የዛኑ ቀን ተስዬልሃለሁ አይዞ ምናምን ምናምን አለኝ። አወራን። ከዛ በሁለተኛው ነው ሶስተኛው ወር ላይ እኔ officially ወደዚህ መጣሁኝ። አንደኛውን ቀኖናዬን ጨርሼ ወደዛ ከመመለሴ በፊት ከያያ ጋር ሆነን ስለት አስገባን። ኪዳነ ምሕረት ሄደን ያው ደጅሽ እመጣለሁ ነው ያልኩት፣ እረግጣለሁ፣ ደጅሽን እጠርጋለሁ ነው ያልኩት። ምክንያቱም አገልግሎት መጀመሪያን አልጠብቀውም እና ስለቴን አስገባው። በጣም በጣም የተሰማኝን ሰላም ልነግርህ አልችልም። የዛን ቀን normal ሰው ሆንኩኝ፣ በእግሬ ተራመድኩ። በጣም በጣም አስቸጋሪ ሁኔታ ውስጥ ነበርኩኝ። እዛ ዱባይ ላይ ያው ህመሙ ብዙ ጊዜ ምንድን ነው ሰው ድንገት የሚታመሙ አየር ንብረቱ ትክክል አይደለም ወይ ሙቀት ላይ ወጥተህ ስትገባ AC ብርድ ነው። በቃ በሆነ ምክንያት ብቻ በጣም ትታመማለህ። እኔ ሙሉ ለሙሉ ይሄ አንደኛው እግሬ ከስራ መጥቼ ቀጥታ ቤት ቁጭ ብዬ ነበረ። Fan ነበር፣ AC የሚባል ነገር አለ። እግሬን መታኝ፣ መንቀሳቀስ አቃተኝ። እግሬ normal እንግዲህ አስበው፣ እሱ አንደኛው ምክንያት ነው እግሬ የነበረው። ከዛ ኮሮና አለ ምናምን በጣም ብዙ ነገር ነው የነበረው በሰዓቱ። ብቻ ከዛ ሁሉ ጭንቀት ኪዳነ ምሕረት ገላገለችኝ። እኔም ለደጇ መጥቼ ስለቴን አስገባውና
የእንጦጦ እናቴ የምልሽ ብንዘምረውስ?
Okay፣ የሚገርምህ የዛን ቀን እኔ የኔን ይመስለኛል ታዲዮስ አውግቸው ነው ግጥሙን የሰራልኝና
ግጥሙን የሰራለት።
ለአቤልም የሰራለት፣ እኔም አሁን ልነግርህ የምፈልገው መዝሙር የሰራልኝ እሱ ነው። እና የሚገርምህ ምልክት አለኝ የእናትነትሽ፣ የአፍሽ መሳም የባርኮትሽ።
ይሄ አንተ ነው?
አዎ። ትወጅኛለሽ አውቃለሁ እኔ፣ ዳግም አቆምሽኝ ዳግም በቅኔ።
አልወጣም።
አልወጣም ገና።
እንበለው፣ ሰው በጉጉት ይጠብቀው።
ልታሰርቀኝ ነው መዝሙር።
ማን ኦርቶዶክሳውያን የሰሙት እኮ፣ እንዲያውም እዚህ በኋላ አይሰረቅም።
ምልክት አለኝ እናትነትሽ፣ የአፍሽ መሳም የባርኮትሽ፣ ትወጅኛለሽ አውቃለሁ እኔ፣ ዳግም አቆምሽኝ ዳግም ለቅኔ፣ ትወጅኛለሽ አውቃለሁ እኔ፣ ዳግም አቆምሽኝ ዳግም ለቅኔ የሚል ነው። እንግዲህ ሙሉን እንዳልጨርስ ይስሙት እንጂ እነሱ።
በጣም እኔ እኮ ሙሉ ብጨርስ ደስታዬን አልችለውም። እና በጣም suspense የሚያደርግ መዝሙር ነው። በጣም የሚያጓጓ፣ በጣም ደስ ምልክት
አለ አይደል? ሰው ማርያም ስማኛለች እንላለን በተፈጥሮ ጥቁር ነገር እና ምልክት አለኝ የሚለው እሱን ነው።
ምን ጥርጥር አለው?
የእናትነትሽ ምልክት አለኝ፣ የአፍሽ መሳም የባርኮትሽ፣ ትወጅኛለሽ አውቃለሁ እኔ። ለእኔ ነው አሁን መዝሙሩ ለእኔ።
መቼ ይወጣል ዝራይ?
እንግዲህ ያላወቅኩም፣ ገና እየሰራው ነው እንግዲህ።
ከአልበሙ ጋር ነው የሚወጣው ነው ለብቻ ነው?
አልበም ጋር እየሰራው ነው።
ከአልበሙ ጋር።
ከአልበም ጋር እንዳልቸኩል ብዙ ብዬ አሁን ትንሽ ላረጋጋ።
I'm sure ግን አሁን ሰዎች በጣም የሚያስቸግሩ ይመስለኛል። Comment ላይ ለፍልሰታ ልቀቀው ነው የሚለው።
አይቀርም።
እሺ፣ የእንጦጦ እናቴንስ የምትለው?
የእንጦጦ እናቴ እምዬ የምልሽ፣ ኪዳንኪ ደጓ የልቤን ሰሚ ነሽ፣ አልቅሼ ሲቀለኝ ነግሬሽ ልቤን ሰምሮልኛል። ከዚህ በላይ አልሄድም።
ወይ ዝራዬ።
የሚገርመው በጣም በጣም አቅም ያለው መዝሙር ነው። ይሄ መዝሙር ደግሞ የብዙ ሰዎችን በኪዳነ ምሕረት ያገኙትን በረከት እንዲመሰክሩ የሚያደርግ ነው። ዝማሬ አንደኛው ነገር ምንድን ነው? ሰዎች በኑሮውም በምንም ነገር እግዚአብሔር ስላደረገላቸው ነገር መመስከር ነው አንደኛው። በዛው ልክ ደግሞ ክብረ ቅዱሳን እንዳለ ሆኖ፣ ነገረ ማርያም እንዳለ ሆኖ፣ በእመቤታችን በኩል የተደረገልን ምስክርነት መስጠት የምንችልበት በዝማሬ ትልቅ ሰፊ እድል አለ እና እንደዚህ አይነት ዝማሬዎች ሊበረታቱ ይገባል። ቦታዎችን specially አሁን ቂልጦ ማርያም ላይ የተደረገላቸው በጣም ብዙ ሰዎች አሉ። እንጦጦ ላይ
እዚሁ ቃል እናስገባሃል። ለቂልጦ ማርያም አንድ መዝሙር ትዘምርላታል? አዘምርላት?
ዘምራለሁ።
Promise ገብቷል።
ዘምራለሁ።
ለቂልጦ ማርያም በጣም ብዙ ሰዎች ይዘምራሉ ተስፋ አደርጋለሁ።
በጣም ወድጄ የመጣሁት ቦታ ቂልጦ ነው። በመሰረቱ በጣም ነው ደስ የሚለው ቦታው፣ በጣም ሰላም አለው ግቢው፣ ታሪኩ በጣም ደስ ይላልና እግዚአብሔር ይመስገን እጅግ በጣም ደስ ብሎኛል። አንተም በዚህ መልኩ ከዛ ሁሉ መከራ ወጥተህ እንደዚህ ቆመህ ቤተክርስቲያንንም እመቤታችንንም እያገለገልክ ስላለ እጅግ በጣም ታሪክህን ስሰማ በጣም ነው የደነገጥኩት። በመሰረት ባሮኬ ነው የነገረኝ እና በጣም ነው የደነገጥኩት። ሰው ከእንደዚህ አይነት ሁኔታም እግዚአብሔር ያድነዋል ከእንደዚህ አይነት ሁኔታና ከሞት እንደነጠቀች ነው የነገሩኝና በጣም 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 ደስ ብሎኛል። እግዚአብሔር ይመስገን። ስለአንተም እናመሰግናለን።
የኔማ ተቆጥሮ ተነግሮ አያልቅም። ብዙ ውለታ ነው ያለብኝ። እሷ ምልህ እግዚአብሔር እኔ በምድር ላይ አንድ ነገር ብቻ ልስጥ ቢለኝ ይሄ የድሮ የ20 ምናምን ዓመት ጸሎቴ ነው። የድንግል ማርያምን ፍቅር አብዛልኝ ነው የምለው። ምንም አልፈልግም። የእሷ ፍቅር ከበዛልኝ ሌላው ሁሉ እንደሚጨመረኝ 100% እርግጠኛ ነኝ። እና በጣም ብዙ ውለታ ነው ያለብኝ የእመቤታችን ተቆጥሮ ተነግሮ ተሰፍሮ የማያልቅ። እና ያው እንግዲህ promise ገብቷል። ቂልጦ ማርያም የሚቀጥለው ዓመት ሰኔ ማርያም ከምትሰሟቸው የቂልጦ ማርያም ዝማሬዎች መካከል አንዱ ነው እሱ ነው። ዲያቆን እዝራ ኃይለ ሚካኤል ነውና ዜማውንም ግጥሙንም ተዘጋጅቶ እኛ የ production ወጪዎችን እንሸፍናለን። በነገራችን ላይ ከታዋቂ ዘማሪዎች እስከማይታወቁ ዘማሪዎች ለቂልጦ ማርያም እዘምራለሁ የሚል ሰው ካለ ክብሩ መጀመሪያ ለራሱ ነው፣ ፍቅሩ ለራሱ ነው። ምክንያቱም እኛ ተደርጎልን ነው እንደዚህ የምንሆነው እንጂ ሀገረ ስብከቱ የብፁዕ አቡነ ሕርያቆስ ነው፣ ሀገረ ስብከቱ የሀዲያና ስልጤ ሀገረ ስብከት ነው። ነገር ግን ሰው ለተደረገለት ቦታ ልቡ ይቀልጣል። እንጦጦ ኪዳነ ምሕረት ላይ ልባቸው የሚቀልጥ ሰዎች፣ ኪዳነ ምሕረት አንዲት እኮ ናት፣ ግን የቦታው በረከት ለሰዎቹ ልዩ ነው እና በተለይ ቂልጦ ማርያም ደግሞ አጸዱ ሰው አንድ ቀን ቆይቶ ብዙዎች ሲነግሩኝ ስንገባ እናለቅሳለን፣ ስንወጣ እናለቅሳለን። እና በህይወት ዘመናችሁ ቂልጦ ቅድስት ማርያም ገዳምን ሳታዩ እንዳትሞቱ። ጨዋታችን ይቀጥላል። ምክንያቱም ያለነው ከዲያቆን እዝራ ኃይለ ሚካኤል ነው። ጨዋታው አይጠገብም። በቁም ነገር የታሸ ነው። Genuinely ነው እያወራን ያለ ነው። ስለ ሁሉም ነገር እግዚአብሔር የተመሰገነና የተከበረ ይሁንልን። እንግዲህ እዝራዬ፣ አንድ ክሊፕ አስታውሳለሁ ይመስለኛል። High school እያለሁ ይሁን high school አካባቢ ይመስለኛል፣ እዛ አካባቢ ያለሁ ይመስለኛል። እና በጣም ያለቀስኩበት ዝማሬ ነው ያንተ የሰራኸው ክሊፕ። በዚህ ልጆች አሉ፣ ወንድሞች እህቶች ይመስለኛል። እና እስቲ ስለሱ፣ ርዕሱ ምን ነበረ?
እኔም የበኩር ልጅ ነው የሚለው።
እስቲ አውራኝ፣ እንዴት ተሰራ? እሱ እውነተኛ ታሪክ ነው ወይ? ለሰዎች ግን ለማስታወስ እስቲ ዝማሬውን እንበለው።
እኔም የበኩር ልጅ ታላቅ ወንድ ሆኜ አደራ ተቀበልኩ ሳልበቃ ታምኜ፣ እማማና አባባ በሕይወት ቢኖሩ ያሳድጉን ነበር ታሪክ እየሰሩ። አቤቱ አንተ ተስፋችን ነህና ከቶ አትጣለን ማንም የለምና።
እናትህን በ5 ዓመት አባትህን በ6 ዓመት አጣ። እኔ እኮ ያንተን ህይወት ስሰማ በጣም ግርም ድንቅ ነው የሚለኝ። ማለት እግዚአብሔርን ተገልጦ ማየት ትፈልጋለህ ብባል በብዙ ህይወት ዘንድ ተገልጦ አይቼዋለሁ። አንዱ ካንተ ነው። ይሄንንም አብሮ የያዘ ነው እና ንገረን እስኪ፣ በአንተ አንደበት ሲሆን ጥሩ ነው።
አዎ፣ በልጅነታችን ያው ያደግኩበት አካባቢ ላይ ከዛ ብነሳ ጥሩ ይመስለኛል እና በከምባታ ሀዲያ ሀገረ ስብከት ሀደሮ ከተማ አለ። ሀደሮ ከተማ የሚባል አለ እዛ በከምባታ ዙሪያ ላይ፣ እዛ ነው የተወለድኩትኝ። ያው እድገቴ ብዙ ቦታ ቢሆንም፣ አላባ፣ ሽንሽቾ፣ አዋሳ፣ አዲስ አበባ ቢሆንም እድገቴ ግን እዛ አካባቢ ስለነበረ እኛ ብዙም እኔ specially በደንብ አላስታውስም መሞታቸውን ምናምን የነበረውን ሁኔታ። ግን 5 ዓመት እያለሁ ነው እናቴ የሞተችው። ከዛ ከእሷ በኋላ አንድ ዓመት ነው አባቴ የሚቆየው። መሀል ላይ ትንሽ እኔ የማስተውል አይነት ልጅ እመስላለሁ እና የኔ አንድ ታላቅ አለ ወደ ላይ፣ እኔ መሀል ላይ ነኝ። ከኔ በታች ሁለት ልጆች አሉ እና እነሱ ኃላፊነቱ የኔ ነው የነበረው። የተወሰኑ የቤተሰብ የነበሩ ንብረቶች ነበሩ። አንዳንድ የቤተሰብ ንብረቶች ነበሩ። እነዛን ሁላ ያው ደህና ቤተሰብ ሲኖር ነው የሚያይልህ። ማንም እንደ ወላጅ ሊሆንልህ አይችልም በህይወት ውስጥ። እና የኢትዮጵያ ደግሞ አብዛኛው ኢትዮጵያ ውስጥ ያለ ቢያንስ ከ150 60% ቤተሰብ ካጣህ በኋላ ልጆች የሚቸገሩት በመጥፎ አጎቶች እና በመጥፎ አክስቶች ነው በጣም የሚፈተኑት። Trend ኣችን ራሱ ልክ አይደለም። አጎት በጣም መልካም ነበር ማሳየት የነበረበት። ብዙ ጊዜ እኛ ደግሞ አልታደልንም በዚህ፣ ምንም እንደ ቤተሰብ እኛን ሊረዱን የሚችሉ ዙሪያችን ላይ ሰዎች አልነበሩም።
እና እርስ በርሳችን ነበር ስንደጋገፍ የነበረው። የኔ ታናሽ አለ፣ እነሱም ያው ታላቄም አለ። በቃ የቀረን የተወሰነ ነገር ነው የነበረን። እሱን እኔ control እያረኩኝ፣ በጣም ትንሽ ነበርኩ። 6 ዓመት ማለት በጣም ትንሽ ነው። እኔ እየተቆጣጠርኩኝ የሚደረገውን አደርጋለሁ። እንማራለን። ፈረቃ ትምህርት እኔ ከሰዓት ከሄድኩኝ እኔ ወንድም ይጠብቃል። እኔ ደግሞ ጠዋት ከሆንኩ ደግሞ እሱ ለከሰዓቱ ጠዋት ላይ ጠብቆ ከሰዓት ትምህርት ቤት ይገባል እና በእንደዛ አይነት ሁኔታ ነው የነበርነው። ከዛም ያው መቼም ዘላለም የሚኖር የቤተሰብ ንብረት የለም። ካልተቆጣጠርከው ደግሞ ቤተሰብ የሚቆጣጠር ታላቅ አካል ከሌለ እና ከዛ በኋላ የሁሉም ኃላፊነት እኔ ላይ ወደቀ። እኔ ደግሞ ወደ ቤተክርስቲያን አደላ ነበረ የዛን ጊዜ፣ ሽንሽቾ ስላሴ ቤተክርስቲያን ነበረ። ያሳደጉኝ አባት እዛ ነው ያገኙኝ እና እሳቸው ጋር ድቁና ተማርኩኝ። ያው ድቁና የኔ የተቀበልኩት ከአቡነ መልከጼዴቅ ከሳቸው ነው። በጣም እጅግ የተወደዱ አባት ናቸው። በህይወቴ መልአክ እየመሰሉኝ ያለፉ አባት እሳቸው ናቸው። በጣም ነው የምወዳቸው። ብዙ ውለታቸው አለብኝ። በደንብ አስተምረውኛል። ብዙ ልጆች እንደሚያስተምሩ አውቃለሁ እና በጣም ከሳቸው ድቁና በመቀበሌ እድለኛ ነኝ። በጣም እድለኛ፣ የእሳቸውም ጸሎት ይመስለኛል እየጠበቀኝ ያለው እና ነፍሳቸው በሰላም ትረፍ። ከዛ እዛ እያለሁኝ በ7 ዓመት 8 ዓመት ሲሆነኝ የእኔ አባት እድገት አግኝቶ ወደ አላባ ማርያም ሲሄዱ ከእሳቸው ጋር አብሬ ነበር የሄድኩትኝ። በድቁና እዛ ነው ማገልገል የጀመርኩት ለመጀመሪያ ጊዜ። ከዛም አዲስ አበባ ብዙ ዘማሪያን ጋር እየደወሉ እያስተዋወቁኝ፣ ከዛ የአብ መንፈሳዊ መዝሙር ባለቤት አቶ ጌቱ ጥላሁን እና ምስክር እነሱ አገኙኝ። ያው ሲያዩ አቅም አለኝ ለመዘመር፣ ኃላፊነቱ እኔ የዛን ሰዓት ያው የቤተሰብ ኃላፊነቱን አይደለም፣ እነሱ እዛ ይኖራሉ። እኔ ግን ማገልገሉን ፈልገዋለሁ፣ ማለት ቤተክርስቲያን ላይ መሆኔን ፈልገው ስለነበረ በአገልግሎት በዚህ መልኩ ቁጥር አንዴን ለመስራት በእነሱ በቃሁኝ። ከዛ በኋላ ደግሞ ተመልሼ ቤተሰቦቼን ወንድሞቼን ማየት ነበረብኝ። ትምህርት ሁሉም ስለሚማሩ ቢያንስ እነሱን እንኳን የሆነ ደረጃ ማድረስ እንዳለብኝ ይሰማኝ ስለነበረ በተወሰነ መልኩ እንግዲህ እንደ ታላቅ ወንድም እንደ አባትም እየጣርኩኝ አሁን ትልልቅ ልጆች ናቸው። ትምህርታቸውን ጨርሰው አንደኛው አግብቷል፣ አንደኛውም እህቴ አግብታለች። አንድ ታናሽ ነው የቀረኝ፣ እሱ ያላገባ። ሌላው እንግዲህ እንደሰማ ሆኖና በእርግጥ በጣም ከባድ ነው። ልጅ ሆነ ኃላፊነት መቀበል፣ ልጅ ሆነ ቤተሰብን ማጣት ለማንም የምትመኘው ነገር አይደለም። እንደው ትንሽ የሚረዳ ሌላ ቤተሰብ ካለ ምናልባት እንደ ወላጅ ባይሆንም ከእንትን ሊቀንስ ይችላል። እኛ ደግሞ እንደዛ ስላልነበረም ብዙ ጫናዎች እኔ ላይ ነበሩና ያው በልጅነቴም በደንብ ያበሰለኝ እሱ ነው የሚመስለኝ። ያው ስለ ሁሉ ነገር እግዚአብሔር ይመስገን። ወደኋላ ሄጄ ብዙ ማዘን አልፈልግም። በእርግጥ በዚህ
አባ ኃይለ ሚካኤል ማን ናቸው?
እኔን ያሳደጉኝ የዛ የሽንሽቾ ቅድስት ሥላሴ ቤተክርስቲያን አስተዳደር ነበሩ። ምሁር ገዳም ነው የተማሩት። የአቡነ መልከ ጼዴቅ ልጅ ናቸው። እሳቸው ናቸው ያሳደጉኝ።
ባሳደጉ አባት ነው የምትጠራው?
የምጠራው formally የምጠራው ፓስፖርቴም ሁሉ ነገሬ እዝራ ኃይለ ሚካኤል ካሳ ነው የሚሉ formally ሙሉ ስሜና በዛ ነው የምጠራው።
አሁን የሚገኙት ደቡብ አፍሪካ ነው።
አሁን ደቡብ አፍሪካ ነው የሚገኙት።
እህቶች ወንድሞች እዛ ነው ያሉት?
አንደኛዋ ዱባይ ነው የምትኖረው። ሌሎቹ እዛው ነው የሚኖሩት።
ቀጥሎ ያለውን አልበም በተመለከተ እናወራበት። ማለት ብዙዎቹ እንግዲህ ወዳጆችህ አልበምህን፣ ስራህን ከተመለስክ በኋላ ያለውን ዝማሬዎችህን ማየት ማወቅ ይፈልጋሉና መቼ ነው? ምን አይነት ስራዎች ተካተውበታል?
አልበሜ እንግዲህ እንደ እግዚአብሔር ፈቃድ አሁን almost እያጠናቀቅኩ ነው ያለሁት። ብዙ አባቶች እየረዱኝ ለነሱም ለሊቃውንት እያሳየውኝ ብዙውን ነገር ጨርሻለሁ። አሁን ይሽሩም የሚባል አልበም ነው የምለቀው። ይሽሩም እንግዲህ እስራኤል ማለት ነው።
የመዝሙሩ ሀሳብ ሙሉ ለሙሉ
ምንድን?
ይሽሩም።
ምን ማለት ነው?
ያዕቆብ ወይ ደግሞ እስራኤል ማለት ነው። ይሽሩም ማለት የእስራኤል ሁለተኛ ስሙ ይሽሩም ነው። በኦሪት ዘዳግም ላይ ያለ ቃል ነው። ይሽሩም ሆይ ለረድኤት በሰማይ በደመናት ላይ እንደሚሄድ እንደ እግዚአብሔር ያለ ማንም የለም ይላልና የዛን ሀሳብ የያዘ መዝሙር ነው መዝሙሩ አልበሙ። ያው ያዕቆብ እግዚአብሔር በቁልምጫ ሲጠራው ይሽሩም እያለው እንደሚጠራው የእሱን ሀሳብ የያዘ፣ በረከትን ለማግኘት መታገል እንደሚያስፈልግ እነዚህ ነገሮች ያጠቃለለ አልበም ነው። የዛ መዝሙሩ
ምን ምን ስራዎች ተካተውበታል? ስላሴ አለ፣ የእግዚአብሔር፣ የክርስቶስ፣ የአምላካችን የመድኃኒታችን ኢየሱስ ክርስቶስ፣ የእመቤታችን የቅድስት ድንግል ማርያም፣ ነገረ ማርያም፣ ነገረ ቅዱሳን፣ የቅዱስ ሚካኤል አለበት።
ነገረ ቅዱሳን፣ Wow፣ ቅዱስ ሚካኤል ሳልዘምር አይሆንም፣ አልበም አይሆንም።
ሶስቱም አልበም ላይ ቅዱስ ሚካኤል አለ።
ሶስቱም አልበም ላይ ቅዱስ ሚካኤል አለ።
የእመቤታችንም አለ።
አለ።
የእመቤታችንም አለ።
አዎ፣ በጣም የተወደደው የእመቤታችን ቁጥር 1 ላይ አየኋት ባይኔ እንትን ታትመሻል፣ ታትመሻልን ታውቀዋለህ?
ታትመሻል።
ቁጥር 2 ላይ አማኑኤል አልበም ላይ ጌታ የወደደሽ የመረጠሽ እናቴ የመስቀል ስር በረከት ማርያም ሆንሽኝ ውበቴ የሚል።
ታትመሻል እስቲ በለው።
ታትመሻል በሰው ልቦና የደካሞች ምርኩዝ ነሽና ላመስግንሽ በአዲስ ዝማሬ እመቤቴ ገና ነው ፍቅሬ። ሁሉም አልበሜ ላይ አለ። ያው ገብርኤል ደብር እንደማደጌ የገብርኤል መዝሙር አለኝ። በአሁኑ ለየት የሚያደርገው የሚካኤልን መዝሙር፣ ሁለት የሚካኤል መዝሙር ነው ያለኝ፣ መምረጥ አቅቶኛል። መጋቤ ምስጢር ቀሲስ ብሩክ ናቸው የሰሩት ግጥሙን፣ ዜማውን እኔ ነው የሰሩት።
ሙሉ ግጥሙን?
አይ ነው እሱኛው የዚህኛውን ግጥም። ከዛ አቤል መክበብ የሰራው የቅዱስ ሚካኤል ሌላ እንዳለ። እንግዲህ ብዙዎች ናቸው የተሳተፉት። በእርግጥ ታዳጊ ልጆች አሉበት፣ ትናንሽ ልጆች ስለሚወዱኝ ምናምን እንደዚህ አውርተውኝ ቲክቶክ ላይ አውርተውኝ በጣም ነው የምንወድ፣ ለአንተ መዝሙር ልንሰራ እንፈልጋለን፣ እስቲ ስማን ሲሉኝ የእግዚአብሔር ነገር መቼም ታናሹን አይደለም የሚያከብረው። በጣም ቆንጆ ግጥም፣ ቆንጆ በቃ ዘመኑን የዋጀ መዝሙር ምናምን ሰርተው አይቼ በጣም ገርሞኝ፣ ከዛ የነሱ እጅ አለበት፣ ቀሲስ እንዳልካቸው ዳኘው፣ ትዝታው ሚኒሊክ የሚባል አለ አንድ ልጅ፣ እሱ ሰለሞን አቡበከር፣ ብዙዎቹ ያው የምናውቃቸው ናቸው። More እንትን ያሉትኝ ብቻ እግዚአብሔር ይመስገን ወደዛ ወደ አልበም ደረጃ እያደግን ነው።
Almost 2018 ይጠበቃል።
አዎ፣ 2018 አዎ።
ከሰርጉ ጋር
ተያይዘዋል።
የመጀመሪያው ቀን ሰርጉና አልበሙን እኩል በአንድ ቀን ያደረገ ተብሎ ሊጠበቅ ይችላል። ማን ያውቃል?
በእውነት ቢሆን ደግሞ ትልቅ መታደል ነው እግዚአብሔር።
እኔ እስካሁን አልሰማሁም። በእኛ በኦርቶዶክሳውያን ዘንድ የሰርጉ ቀን አልበሙን ያስመረቀ።
አዎ፣ ሂደቱ ስለሚለያይ ነው ከባድ የሚሆነው፣ ከባድ የሚያደርገው የሰርጉ ሂደትና ትንሽ የሚቀራረብ አይነት ነገር ቢሆን it's okay። ግን ይሄ ደግሞ ዝማሬ ምርቃት ምርቃት ነው፣ ሰርግ ደግሞ ሰርግ ነው። ሁለቱም የተለያየ character ስለሆኑ ላይሆን ይችላል እንጂ ሌላው እንኳን
በምድር ላይ ማይሆን የለም። እንኳን ይቅርና ምርቃንና ሰርግ፣ ለቅሶና ሰርግ በአንድ ቀን ውሎ ያውቃል።
አዎ ይውላል።
ማለት ሰርግ ጠዋት ሆኖ ከሰዓት ለቅሶ የሆነበት ቤት አለ።
በጣም ከባድ።
እና አያድርስ ነው፣ እንኳን ደስታ ነው የምልህ። ሁለት ደስታ ምንድነው የሚፈልግ? ጭንቅላት ነው የሚፈልገው፣ እውቀት፣ ጥበብ፣ እንዴት አድርጌ ላድርገው። ምክንያቱም እዛ የሚመጡ ወዳጆች ናቸው፣ እዚህ የሚመጡት ወዳጆች ናቸው። ጠላት የለህም ሁለቱም ቦታ ላይ ወዳጆች ነው የሚመጡት እና ትልቅ ስራ ማድረግ ይቻላል። ያው በዚሁም ጭምር ሀሳብ ግብአት ብትሰጡበት እዝራ ትንሽ ነገር ካገኘ ከፍ ነው የሚያደርገው። ከቀድሞ ዘማሪያን ስራዎች የምትወደው፣ የሚጠላ የለም፣ የምትወደው ነው ያልኩት። በጣም አብዝተህ የምትወደው።
የምወደው መዝሙር በጣም ብዙ ነው የምወደው መዝሙር በእውነት እኔ።
ከኪነ ጥበብ፣ ከይልማ ደጋግመ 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 ሁሉም ሰው ከልቡ ውስጥ።
ኪናን በጣም ነው የምንወደው፣ ማለት በጣም በጣም የምናከብረው የምንወደው የቤተክርስቲያናችን እግዚአብሔር ለዚህም ለዛኛውም ዘመን ማዕከል አድርጎ የሰጠን ትልቁ አባት ነው ኪነ ጥበብ። በጣም በጣም መዝሙሮቹ ህይወትን የሚያድሱ፣ በዛ ላይ ትህትናው የሱ እጅግ በጣም ሊቀ መዘምራን
መቼ ነው ግን እዝራዬ እንደው በሰው ሰውኛው እግዚአብሔር አክብሮታል። አንዴ በሰው ሰውኛው ግን አገልጋዩ በሙሉ ተሰብስቦ የቀብሩ ቀን ከመገኘት ይልቅ መቼ ነው እናመሰግናለን የምትሉት?
የሚገርመው አሁን እያሰብን ነው። አንድ ድሮ እሳቸው የተወለዱበት ሀገር ላይ የተወለደ ልጅ አለ፣ ቀሲስ ኤፍሬም ይባላል እና ሀሌታ የሚባል ወንድም አለን እና እነሱ አንድ ላይ ሆነው ይሄን እንቅስቃሴ ጀምረዋል። አሁን ጠንክሮ የሚቀጥል ይመስለኛል። እኔም አለሁበት አብረን እና ከልጃቸው ነው ባታ ያለው፣ ከእሱ ጋር አውርቻለሁ በስልክ። እንግዲህ ትልቅ ነገር የምናደርግ ይመስለኛል። አሁን ሚዲያ ላይ ባላወራው ጥሩ ነው፣ ግን የታሰቡ ነገሮች አሉ። በአጠቃላይ
የሚገርምህ በጣም ብዙ ሰዎች ደወሉልን ለሎዛ event፣ ለሎዛ ሁነቶች፣ እባካችሁ ይህን ሁሉ ነገር እያደረጋችሁ ለምንድን ነው ዓለም ይሄ ሰው እኮ ጥላሁን ቢሆን ኑሮ፣ ጥላሁን ገሰሰ ቢሆን ኑሮ፣ መሐሙድ ቢሆን ኑሮ እኮ ምን ሆናችሁ ነው? እና የጠየቅናቸው ሰዎች መንገዱን ዘጉት። ልፍ ልፍ ብለን በዙሪያ ያሉ አገልጋዮችን ስንጠይቃቸው አይ እሱ እኮ አይፈልግም፣ እሱ እኮ እንደዚህ ነው፣ እንደ ወዘተረፈ ምናምን ብለው ዘጋጉት እንጂ ለእሱ የሚሆን በጣም ብዙ ሰዎች ክብራቸውን ፍቅራቸውን የሚገልጹ አሉና በዚሁ አጋጣሚ ሎዛ ኢቨንት ከጎናችሁ ከሚዲያም ጭምር ጋር በመሆን ከጎናችሁ እንደሆነ፣ በሚያስፈልገው ጉዳይ coordinate በማድረግ ወዘተረፈ አብሯችሁ እንደሆነ ልነግርህ እፈልጋለሁ። ያው አጋጣሚ ያነሳ ነውና።
አዎ፣ በደፈናው የታሰቡ ነገሮች አሉ። እንግዲህ እንቀጥላለን። ግን በጣም እኔ እጅግ በጣም።
የምትወድለት ዝማሬ አለ እሱ ውስጥ? እስቲ አንዷን።
ሁሉንም ነው የምወደው፣ ግን ኑ እንቅረብ የሚለው፣ ኑ እንቅረብ መጠራት ሳይመጣ፣ ኑ እንቅረብ መጠራት ሳይመጣ። መቼም የእሳቸውን እንግዲህ ይቅርታ ያርጉልኝ፣ ከባድ ነው። የእሳቸውን ዝማሬ ድፍረቱላ ነው የሚሆነው። እንደው ምስጋና ባይሆን እንደው በእኛ እንኳን የሚዘመር አይደለም።
ከይልማስ ዝማሬዎች?
ይልማ ሁሉንም ነው የምወደው። ይልማ በጣም ነው የይልማን ዝማሬ የምወደው። ከቅርቦቹ ላስታውስና ስም ለዘላለም በጣም የምወደው በድንግል ትትናን ነበር መጀመሪያ ላይ ልጅ ሆኜ።
በድንግል
በድንግል ትትና ዓለም ተደነቀ፣ ዓለም ተደነቀ፣ እውነተኛ መጠጥ ከሆዷ ፈለቀ፣ ከሆዷ ፈለቀ፣ ሰው የሚድንበት ሮማንና ገውዝ፣ ሮማንና ገውዝ ከሆዷ ፈለቀ እንደ ምንጭ እንደ ወንዝ፣ እንደ ምንጭ እንደ ወንዝ።
አስታውሰዋለሁ።
አያልቅም እኮ የሚገርም።
አስታውሰዋለሁ።
አያልቅም።
የጎንደር አዞ ደብረገነት ቅዱስ ሚካኤል ተራራው ላይ እና ሎዛ ማርያም ተራራው ላይ ይህን ዝማሬ።
አዘዞ ማርያም መጥቻለሁ።
እውነት ሎዛ መጥተሃል? ያው እንግዲህ አንድ ቀን ደግሞ እንወስዳለን።
በጣም የምወደው ደብር ነው። በጣም የሚገርም።
ሎዛ።
አዎ፣ በጣም ነበረ የምገረመው። የዛኔ አስታውሳለሁ። ከዚህ በመኪና ሞልተን ነው የሄድነው፣ ብዙ ሆነን ነው የሄድነው እና እዛ ደርሰን ህዝቡ በቃ ብዛቱ፣ በዛ ላይ አገልግሎት ሲወድ
በጣም።
እና በጣም በቃ አሁን ስጠራው ነው ትዝ ያለኝ።
ሎዛ።
ከርዕስ ሁላ አስወጣው።
እንዴ ሎዛ በነገራችን ላይ ቂልጦ ማርያም እኮ ሎዛ ነው የምትባለው። ፍኖተ ሎዛ ቂልጦ ቅድስት ማርያም ገዳም ነው የምትባለው። እና አቡነ ሕርያቆስ፣ ብፁዕ አቡነ ሕርያቆስ በአታ ተምረዋል፣ ጎንደር በአታ፣ እና ሎዛን ያውቃታል። እኛ ደግሞ ለሎዛ ያለን ፍቅር ያውቃሉ። ሲያስተሳስሩት ፍኖተ ሎዛ ቂልጦ ቅድስት ማርያም ገዳም ብለው የሰየሟት በ2010 እሳቸው ናቸው። እና የእመቤታችን ምሳሌ ነው እንደምታውቀው፣ በጣም ልዩ ነው። እና እዛ ተራራው አናቱ ላይ፣ አናቱ ተራራው ላይ ይሄን መዝሙር ስንዘምረው አስታውሳለሁ። እና ሌላ ሀረገ ወይን ሀረገ የማን ዝማሬ እንደሆነ አላውቀው።
አረገ ወይን አረገ ወይን የወይን ዘለላ።
ታዲዮስ ግርማ መሰለኝ ይመስለኛል።
አይደል?
እመቤቴ የፍጥረት አለኝታ አይደል?
ቅዳሴው ነሽ ድንግል አባ ሕርያቆስ እንደዚህ እያለ ነው የሚሄደውና በቃ እንደ ፊልም ነበር። እነዚህ በጣም የድሮ ዝማሬዎች ናቸው። የእንትናንም ጨምሮ ማለት ነው፣ የይልማን ጨምሮ።
የይልማን መዘምራን።
ወደ ግሸን የሚወስደው የይልማ ዝማሬስ? የመናኙ ጸሎት።
Okay፣ አዎ። አይ እሱም በጣም ነው። ለመናኙ ጸሎት ልዩ ዕጣን፣ የዋሻ ሻማነሽ እመብርሃን፣ መዓዛ ሸተተኝ ከግሸን ትናፍቅኛለሽ።
ልዩ ዕጣን። በላት ዝራዬ፣ እኔ እኮ በእመቤቴ ስለማልጨክን።
ለመናኙ ጸሎት ልዩ ዕጣን የዋሻ ሻማነሽ እመብርሃን መዓዛ ሸተተኝ ከግሸን ትናፍቅኛለሽ ምን ልሆን ትርብኝማለሽ ምን ልሆን ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም።
እጅግ አድርጌ አመሰግናለሁ እዝራዬ። ከሎዛ ጋር የነበረን የዛሬው መርሃ ግብራችንን ለማጠናቀቅ የቀረን ያንተ መልእክት ብቻ ነው። ማመስገን የምትፈልጋቸው ሰዎች፣ የምታስተላልፈው ቀረ የምትለው ነገር ካለ፣ finally ግን የክርስቶስን መዝሙር ዘምረሃል፣ የእመቤታችን ዘምረሃል እና በቅዱስ ሚካኤል መዝሙር ደስ ያለ ሚካኤል መዝሙር ውስጥ ትዘጋልኛለህ። ከዛ በፊት ግን መልእክትህን፣ ሀሳብህን፣ ማመስገን የምትፈልገውን።
ያው እንግዲህ ሁላችንም እንደምናውቀው እግዚአብሔር ለእኔ ሁለተኛ እድልን ነው የሰጠው። ይሄ እድል ደግሞ ቤተክርስቲያን እንዳገለግላት ብዙ የበደልኩትን ሕዝብ እንዳገለግል በድጋሚ ነው እድል የሰጠችኝና ይሄን እድል እንድጠቀም ሁላቸውም ምዕመናን በጸሎታቸው እንዲያስቡኝ የመጀመሪያው መልእክት ይሄ ነው። ሁለተኛው ደግሞ ወጣት ሆነው ከቤተክርስቲያን ለመውጣት በአንዳንድ ትምህርቶች ተወስደው በጣም መንገድ ላይ ያሉ፣ እንደው ይህን መልእክት እያዳመጡ ያሉ ሰዎች ካሉ እንደው ተመልሰው ወደ ቤተክርስቲያን የቤተክርስቲያንን ትምህርት በደንብ እንዲማሩ፣ ድጋሚ እንዲያጠኑ፣ እድሉን እንዲያገኙ፣ ወደ ልባቸው እንዲመለሱ መልእክቴ ነው። ምክንያቱም ምንም ህይወት የለም በዛ። ህይወት የሌለበት ቦታ ደግሞ ሁሌ ሞት ነው ያለው። ምንም ህይወታችሁን lose እያደረጋችሁ ነው የምትሄዱት። እኔ በጣም ትልቁ በህይወት የተማርኩት ነገር የነበረኝን የእግዚአብሔርን ፍቅር፣ የነበረኝን የቃሉን ፍቅር ሁላ እዛ በሄድኩባቸው ጊዜ ከውስጤ ይጠፋ ነበር። የድፍረት ህይወት ነበረኝ። በጣም እዳፈር ነበር ብዙ ነገሮች ላይ እና በእንደዚህ አይነት ህይወት ውስጥ እንዳንገባ የቤተክርስቲያንን ትምህርት ማወቅ ያስፈልጋል። እንደው ከኔ ተምራችሁ ይህን ቃል እየሰማችሁ ያላችሁ ሁላችሁም ወደ ቤተክርስቲያን ልባችሁን እንድታቀኑ፣ ወደ ቤተክርስቲያን እንድትመለሱ፣ ወደ እግዚአብሔር ቃል እንድትመለሱ ጥሪዬን አቀርባለሁ። ብትኖሩ በህይወት ብትኖሩ ነው የሚሻለው። አንዳንዴ ህይወት የሚመስሉ የሞት መንገዶች አሉ። ሁሉም መንገድ የህይወት አይደለም። በጣም ሰፊ ሆኖ የምታዩት የተመቻቹ ለኑሮ፣ ለህይወት፣ ለስጋዊነት የተመቻቹ መንገዶች ሁሉ ህይወት ያለባቸው አይደሉም። ጠባቡ መንገድ ነው ምረጡ የተባልነው። ስለዚህ ጠባቡ መንገድ ደግሞ በብዙ ጾም፣ በብዙ ተግዳሮት የምናገለግልበት ወይም ደግሞ የምንመላለስበት ህይወት ኦርቶዶክሳዊ ህይወት ነው እና ወደ ኦርቶዶክሳዊ ህይወት፣ ወደ ስጋ ወደሙ፣ ወደ አማናዊቷ ቤተክርስቲያን እንድትመጡ ጥሪዬን አቀርባለሁ። እግዚአብሔር ይስጥልን። በዚህ አጋጣሚ ማመስገን የምፈልገው ብፁዕ አቡነ ሕርያቆስ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ደግሞም የሀዲያ ስልጤ ሀገረ ስብከት አባቴ ስለሆኑ እሳቸውን ላመሰግናቸው እወዳለሁ። ከብዙ መንገድ ነው የመለሱኝ። ምክራቸው፣ አባታዊ ተግሳጻቸው ሁሉ ጠቅሞኛል፣ ለዚህ አድርሶኛል እና እንደ እርሶ አይነት አባት ይብዛልን እላለሁ። በእውነት እረኛ ሆኖ የእረኛ ባህሪ ያለው አባት እሳቸውን አይቻለሁ። በጣም ተጨንቀው ደውለው የሚጠይቁ አባት ናቸው። Follow up የሚያደርጉ። እድሜያቸውን ያርዝምልን፣ የአገልግሎት ዘመናቸውን ይባርክልን። ደግሞ በዚህ አጋጣሚ በዓለ ሲመታቸው ነው፣ 8ኛ ዓመት የተሾሙበት ነው። ትላንትና ሐምሌ 9 ነው የነበረውና እንኳን አደረሰዎት፣ እንኳን ለዚያ
እኛም እንኳን አደረሰዎት ብፁዕ አባታችን
ልንል እንፈልጋለን። በጣም ወዳቸዋለሁ፣ በጣም ነው ማከብራቸው። ከዛ በመቀጠል ደግሞ አባቴና አባ ኃይለ ሚካኤልን ላመሰግን እንፈልጋለሁ በብዙ ስለደከሙ በእኔ ህይወት። ከዛ ወንድሜ ያያን ላመሰግን እፈልጋለሁ። ሁሌ ለእኔ supportive ነው። በየትኛውም መንገድ ሩጥ ስለው ይሮጣል አለ፣ ብቻ ዙሪያዬ ላይ አለ። እንደ ወንድም መናገር ካለበት ተናግሮ፣ እንደ ጓደኛ ማውራት ካለበት አውርተን ምናምን እንትን እንላለን እና ያያን እጅግ አድርጌ አመሰግናለሁ። በጣም ብዙ ሰዎች አሉ በዙሪያዬ እንደዚህ ልገልጻቸው የምችላቸው ሁሉንም እግዚአብሔር ያክብርልኝ።
ተዘርዝረው ስለማያልቁ
ኦርቶዶክሳዊ ወጣቶች ቲክቶክ ላይ የሚያውቁኝ፣ በቲክቶክ በጣም የሚያበረታቱኝ፣ እንደ ስራ ቁጭ ብለው ከኔ ጋራ እየደወሉ በርታ የሚሉኝ፣ በጣም ጥሩ comment የሚጽፉ በጣም ብዙ ወዳጆች አሉ። ዩቲዩብ ላይ ልክ እንደዛው ዝማሬ ስለቅ በጣም support የሚያደርጉ፣ የነበሩትን መዝሙሮች እና አይሰለቸኝም ደግሜ ስለቅ ሳይሰለቹ ይሰማሉ እና እግዚአብሔር ያክብርልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። በጣም ነው የማመሰግነው።
እግዚአብሔር ይስጥልኝ። ከጥያቄ በኋላ ሌላ ጥያቄ፣ ሌላ ጊዜ የሚጠይቀውን ጥያቄ ስቱዲዮም ላይ አውደ ምሕረትም ላይ የትም ቦታ ላይ እችን ኮፍያ አይረሳትም እና እችን ኮፍያ ለምንድን ነው የሚለብሳት? ሌሎች ሰዎች ስታገኙት እንዳትጠይቁት።
አይደለም። Okay፣ እንዳይጠይቁኝ። አዎ ልመልስላችሁ። እንደውም ይሄ ቆንጆ ቆንጆ ጥያቄ ነው የጠየቀኝ። እውነት ምንድነው ምንም ምንም አዲስ ነገር የለውም። ቅድም ነግሬህ ነበረ። በጣም አሞኝ ነበርና በዛ የመድኃኒት አላርጂ ነበረብኝ። አዎ፣ እና ፀጉሬ ሙሉ ነው እንዳታስቡ። የሆነ ቀን ላይ ፈርዤ ያሳያቸዋል። እውነቴን እኮ ነው። የማርያም በጣም በቃ ጉጉት መላጣ ሆኜ አይደለም፣ by the way የምሬን ፊቴ ላይ አለርጂ ካለና
አይ መላጣ ብትሆንም
ያንን ብዙ ፀሐይ እንዳይመታኝ ወይ ደግሞ እንትኑ ለእይታ ጥሩ አይሆንም እስኪድን ድረስ እና ለዛ ነው፣ ፋሽንም ሆኖ አይደለም። ሁለተኛ ደግሞ ያው ቤተክርስቲያን ላይ አይደለ የምናገለግለው፣ ራስን ማሳየት ብዙ ማሳየት አያስፈልግም።
እውነት ነው፣ እውነት ነው።
ያው ከዛ አንጻር ነው።
ያው እንግዲህ ጥያቄያችሁን ጠይቄላችኋለሁ።
ፀጉር
እኔ ብዙ ጊዜ ጠይቃለሁ ብዬ ምንድን ነው እንትን ነው አሁን ያለነው ስቱዲዮ ነው፣ ችግር የለውም። አውደ ምሕረትም ላይ ስታገለግል ችግር የለውም። ለምን የምትሄድበት ቦታ እንደ አየር ንብረቱ ነው። ሰው አራት ሱሪ ደርበህ ላልትለብስ ትችላለህ፣ በጣም ቀዝቃዛ በሆነበት ስፍራና እንዲያው ሰው ምናልባት ጥያቄ ካለው ለማለት ያክልና በጣም easy የሆነች question ናት። Raise አድርገንላቸዋል።
በሚቀጥለው በደንብ እንግዲህ እግዚአብሔር ከፈቀደ አልበሜን ከመልቀቄ በፊት እመጣና ቃል ምገባው እመጣና የነበረኝን ታሪክ ከፎቶ ጋራ ዱባይ የነበረኝን ህይወት የነበረኝን ምን አይነት ማለት በጣም የነበረኝን critical የሆነ የህመም time በደንብ አድርጌ እሱን ሲያዩ በደንብ ይገባቸዋል።
እናወራዋለን።
የእመቤታችንም ያደረገችልኝ ነገር የዛኔ ይገባቸዋል እና እንደዛ ለማድረግ ሞክራለሁ።
Promise ገብቷል። ከአልበሙ በፊት ይመጣል። የሎዛ እንግዳ ተከታታዮች፣ የሎዛ ሚዲያ ተከታታዮች የቅዱስ ሚካኤልን መዝሙር ስላልዘመረ ቢዘምር ደስ ይለናል።
አሳረገው ጸሎቴን ቅዱስ ሚካኤል ይዞት ወጣ ሊያቀርበው ለአምላክ ለልዑል ደርሶልኛል እንባዬ ቅድመ እግዚአብሔር አዜምኩለት በፍቅር ለክብሩ መዝሙር የበረታው መከራ ሲያስጎነብሰኝ የሚካኤል ምልጃው ነው ቀና ያረገኝ ቁስሌን ዳሶ ፈወሰው በብርሃን እጆቹ የምስጋና ምንጭ ሆኑ አማሩ ደጆቹ አሳረገው ጸሎቴን ቅዱስ ሚካኤል ይዞት ወጣ ሊያቀርበው ለአምላክ ለልዑል።
የተወደዳችሁ የሎዛ ሚዲያ ተከታታዮች፣ የዛሬው የሎዛ እንግዳችን የነበረው ዘማሪ ዲያቆን እዝራ ኃይለ ሚካኤል ነበር። ቁጥር 3 ከቁጥር 1 እስከ ቁጥር 3 አልበም ሁላችሁም አዳምጣችሁለታል። ቁጥር 4 አልበሙንና ሰርጉን 2018 ላይ ጠብቁ። ስለነበረን ቆይታ ሁሉ እጅግ አድርገን እናመሰግናለን። በሌላ እንግዳ እስክንገናኝ በያላችሁበት ሰላም እግዚአብሔር ይብዛላችሁ። ቸርን ሰንብት።